ዋናው መናገር የምፈልገው ምንድን ነው፣ የውስጥ ፖለቲካና የውጭ ፖለቲካችን ለይተን ማወቅ አለብን። ወደድንም ጠላንም በግብፅ ጉዳይ ላይ ግብፅ ምንድን ፈልጋ ነው የምትመጣው ነው ዋናው ጥያቄያችን መሆን ያለብን። ግብፅ ህገ መንግስት ልታሻሽልልህ ወይም ደግሞ የእርስ በርስህን ጦርነት ወደ ሰላም ልታመጣ አይደለም የምትመጣው። ግብፅ አንድ አጀንዳ አላት በኢትዮጵያ ላይ፣ ታሪካዊ ጠላት ነች። ግብፅ የምትመጣው የመጀመሪያ እንዳውም እንደ አካባቢ እንደ እንትን ካየ ነው የመጀመሪያ ጠላቷ አማራ ነው። የመጀመሪያ ጠላቷ፣ ምክንያቱም አማራው የሚጠላበት ብዙ አይነት መንገድ አለ። አማራው ትልቅ ሆኖ አንድነቱን አጠናክሮ ወደ ስልጣን ከመጣ፣ ኢትዮጵያን ሙሉ ከተቆጣጠረ፣ አባይን አይደለም አፍሪካን አንድ ያደርጉብናል ብለው ከሚሰጉት አውሮፓውያንና አሜሪካኖች አንዱን አማራ ነው። አማራን በተለያየ መንገድ ያዳክማል። ግብፅ ይህን ተልኮ ይዛ ስትመጣ በአባይ ጉዳይ ላይ እንደ አንድ መቆም ሲገባን እኔ ከግብፅ ጎን ቆማለሁ፣ ግብፅ የራሷ ጉዳይ የሚሉ ሰዎች ለመጡበትም ህብረተሰብ አይጠቅሙም፣ እንደ ሀገርም አይጠቅሙንም። ከግብፅ የበለጠ ጠላቶቻችን ናቸው ብዬ ነው የማስበው። ቴዲ፣ ግብፅ በኢትዮጵያ ላይ ስንት ጊዜ ነው የዘመተችው? ምን ፈልጋ ነው እንኳን ብሎ የሚጠይቅ ሰው የለም።
ትክክል።
አባይ ደግሞ የህልውና ጉዳይ ነው። አንዳንዶቹ ምን ይላሉ መሰለ፣ ሰው ይቀድማል ይለዋል። ሰው ለዘላለም ሲኖር አባይ እኮ አሁን ወደፊት በዓለም ከሚነሳበት ጦር መካከል አንዱ የውሃ ጦርነት ነው። ይሄ ደግሞ የሚገኘው ሀገራችን ላይ ነው። ይሄንን ከዚሁ በጋራ ሆነን ካልታገልናቸው በጣም ከባድ አደጋ ነው። እኔ የግብፅ ጠላት በብዙ አይነት አቅጣጫ ይመጣሉ፣ ጠላቶቻችን ናቸው። ከኢትዮጵያ ጎን እንቆማለን። ሌላው ምን ይሉሃል መሰለ፣ ፋኖን ያማከሩት ይመስል ፋኖን ለማስጠላት፣ የፋኖን ፋኖ እኮ የአማራን ጥቅም አስከብሬ ኢትዮጵያ አንድነቴን አጠናክራለሁ ነው የሚለው። በየትኛውም አቅጣጫ ያሉ ፋኖች ከሰማቸው ግን ካለው መንግስት ጋር ጎን ለጎን እንዋጋለን አንዋጋም፣ እንዴት አድርገን መዋጋት እንችላለን የሚለው ራሱ ፋኖ እያወቀ እያለ ደጋፊዎች ነን ብለው ፋኖን ህዝብ ውስጥ ያስገቡታል። የትኛውን ፋኖ ብትጠይቀው ይሄን ጥያቄ እኔ ኢትዮጵያዊ ነኝ እንጂ ከግብፅ ጋር አልቆምም የሚል ነው። ገብቶሃል? ስለዚህ የፋኖን ጉዳይ ባያነሱ፣ ጠላታችን ላይ ያለውን አንድነታችንን አጠናክረን ግብፅ የምትመጣው አጠቃላይ ለኢትዮጵያ ጠላት ነች፣ አልፎም ደግሞ የአማራው ጠላት ነች ብለን ፈርጀን መሄድ ነው ያለብን።
Thank you፣ ከልብ አመሰግናለሁ።
ቴዲ፣ አመሰግናለሁ። ለአማራው ያለህን ትግል በጣም እከታተልሃለሁ። እውነት ለመናገር አክቲቪስት ነን፣ የአማራን ጥቅም እናስከብራለን የሚሉትን ጥያቄ ከሱ በላይ እየጠየክ እያፋጠጥክ አማራ የለም ሲሉ እንኳን አንተ ውረድ ብለህ የምታስወርድ ሰው ነው። ምክንያቱም ትልቅ ህዝብ አለ፣ አማራ አለሁ እያለህ ነው። ለምንድን ነው የለውም የምትለው ብለህ የምትከራከረው። በዚህ በጣም አመሰግናለሁ፣ አደንቃለሁ። አመሰግናለሁ ወንድሜ።
Thank you brother። እሺ ሰው ሰላሙን። እሺ ወንድሜ፣ በግብፅ ጉዳይ ላይ ብቻ ብሔርተኞች ላለፉት 3 ዓመታት እኔ ከእናንተ ጋር እዚህ ጋር የተቀመጥኩበት ወንበር እስኪጎረጎድ ድረስ አውርቻችኋለሁ። እንተነትናለን። የእናንተ ጉዳይ የትም አይሄድም። ከዘመነ ኦሪት ጀምሮ ስንተነትን ኖረናል። አሁን ደግሞ አንዳንዴ ሀገራዊ ጉዳይ ሲመጣ ታገሱ። እሁድ ደግሞ መደበኛ ፕሮግራም አለን። እሁድ እንደፈለጋችሁ ትተነትናላችሁ። 8 8 ደቂቃ፣ 9 9 ደቂቃ ተንትን። ከፈለግ ስልክ ቁጥር እሰጥሃለሁ። ድምፅን ቀርተህ ላክ። እንደውም ብሔርተኞች ተናግራችሁ ያልወጣላችሁ ካላችሁ ቁጥሬ እልክላችኋል። በቂ ደቂቃ አላገኘሁም ካልክ voice record አድርገህ ላክ። እኔ አደምጣለሁ ቁጭ ብዬና please። ሀገራዊ ጉዳይ ደግሞ ሲሆን tone ን ትቀይራለህ። ልክ ሬዲዮ ጣቢያ እንደሚቀየር ሁሉ አሁን ሀገራዊ ነው እንዲህ ብለህ መለያ መቀየር አለ። ይህን መለማመድ አለባችሁ ጎበዝ። ይሄ የፖለቲከኞች መሰረታዊ ነገር ነው መሆን ያለበት። መሐመድ አማን ጤና ይስጥልኝ።
እንዴት ነህ ቴዲሻዬ? ሰላም ነው ወይ?
አለሁ እግዚአብሔር ይመስገን። ምን ትላለህ? ግብጾች መጥተዋል። ይሄ ለአንተ እንደ አንድ ኢትዮጵያዊ ምን ይነግርሃል?
እኔ እንደ አንድ ኢትዮጵያዊ ብዙ ጊዜ ብያለሁ። እኔ ፖለቲከኛ አይደለሁም፣ ነጋዴ ነኝ እና ገበሬ ነኝ። ይሄን ትተን ሰብሰብ ብለን ብንሰራ እየመረጡ አይደለም የሚገሉ። ስለ ኢትዮጵያዊ ነህ አንተ፣ ከበደ ነህ አንተ፣ ኦሮሞ ነህ አንተ፣ ማነህ እያሉ አይደለም። እንደ ሀገር ነው የሚያጠፉ፣ እንደ ሰው ነው የሚያጠፉ። እና ይሄ ጫጫታው ብዙም እንዳልኩ ለዚህ ህዝብ የቆሙለት ሳይሆን ያው ለቲክቶክ እና ለምናምን ብለው እንጂ እርግጠኛ ነኝ ያው ውስጣቸው የመላላክና የእንትን ሊኖር ይችል ይሆናል፣ ሁሉንም ማለት ስለማልችል እና ምንም የሚያሰጋ ነገር የለም። ዝም ብሎ የመረበሽ ነው። እነሱ እኮ እርስ በርሳቸው ባላቸው ልዩነት እንኳን አሳልፈው አይሰጡም። እኛ ሌላ ሀገር አለን ወይ?
እንዴ ሰው ልጅ ማሰብ ያልቻለው እንዴት ነው? እንዴት ነው ቆም ብለን ማሰብ ያልቻልነው? የመን መጡ ተቀበልን፣ ሶሪያ መጡ ተቀበልን።
ግብፃዊ እኮ አንድ ግብፃዊ እንደ እርስ በርስ ሲያወሩ ብትሰማ ኢትዮጵያውያን ውሾች ናቸው እኮ ነው የሚሉ ኢትዮጵያን
እውነትህን ነው። አዎ።
ውሾች ነው እኮ የሚሉ። አሁን እኔ I don't know፣ እኔ በተቻለ መጠን ዓለም ላይ አሉ የተባሉ ነገሮችን እንደው ይሄን ነው ለህፃናት ልጆቻቸው የሚናገሩት ይሄን ነው። ከግብፅ ጋር ቆማለሁ ስላልክ የጋሽ ከበደ ልጅ አያሰኝህም my friend፣ ወይ ጎበዝ አያሰኝህም። እንደው በውሻነት ላይ ውሻ ሌላ ውሻ ሌላ የውርደት ቃል ነው የሚጨምርብህ። ይሄን ነው ማወቅ ያለባችሁ። አይ ይሄን ስል እንደው ሰርጓችሁም የገባችሁ ሰዎችም ካላችሁ፣ ሰርጎ እንደው ከሌላ አጀንዳም ይዛችሁ የገባችሁ ካላችሁ፣ ግብፅ ዓለም ላይ ታይቶም ተሰምቶም በማይታወቅ ፈጣጣ የሆነ ነገር ነው ይዛ የምትመጣው። ፈጣጣ። አገራችን ላይ የሚፈልቀውን ውሃ አትነኩም ብለው ሱዳንና ግብፅ የተፈራረሙትን የቅኝ ግዛት ውል ይዘው መጥተው እኛና ሱዳን እኮ ተዋውለናል፣ 66 ሜትር ኪዩብ ውሃ እኛ እንወስዳለን፣ 12 ሱዳን ትወስዳለች፣ ቀሪው በበረሃ ይተናል። እኛ የሌለንበትን እኮ ስምምነት ይዘው ነው የመጡት። በዚህ ስምምነት መሰረት ውሃውን መንካት አትችሉም፣ ደነዝ እንደሆናችሁ ነው የሚያምርባችሁ፣ እናንተ ስትባሉ ነው የሚያምርባችሁ፣ ድህነት ነው የሚያምርባችሁ፣ እርስ በርስ ስትታኮሱ ነው የሚያምርባችሁ፣ ስትለምኑ ነው የሚያምርባችሁ እኮ ነው እያሉ ነው ያሉት እነዚህ ነጮች እኮ። አባቶቻችን ዓለም ባልሰለጠነበት ጊዜ 1875 እና 76 ጉንደትና ጉራ ላይ የገረፏቸው ማለት ነው። ዛሬ ወዛም ሆኖ የምታዩቸው ግብፃውያን በእኔና በእናንተ ላብ ነው ሰው ሆኖ የቆሙት። 3 ዓመት ብንዘጋባቸው አደባባይ ላይ ለራብ ይወጣሉ። ያላቸውን ይዘው ሊለምኑን ይመጣሉ። አማራጭ የላቸውም። ከኛ ውጪ ግብፃውያን ህይወት የላቸው። እንዴት አብረን እንስራ፣ እንዴት አብረን እንደግ ብለው proposal ጽፈው መምጣት ያለባቸው እነሱ እንጂ እኛ አይደለንም ወደ እነሱ መሄድ ያለብን። I think ይሄ ቀላል ነገር ይመስለኛል። ብሔርተኞች ይገባችኋል። እናንተ ጎበዞች ናችሁ። እንዲህ ዓለም ብሔርተኞች በጥበብ ማንም እንከን ማወጣላችሁ ናችሁ። ይሄ ግን ይገባችኋል ብዬ አስባለሁ። እሺ መሐመድ ጨርስና ወደ ያልታወቁ ኃይሎች ይሄዳሉ።
እና እነዚህ ብሔርተኞች የምትላቸው እውነት ለብሔራቸው አንድ ነገር ውሃ ቆፍረዋል ወይ ስትላቸው፣ አንድ ክሊኒክ ሰርተዋል ወይ፣ የሆነ ወይ አምቡላንስ ገዝተዋል ወይ ስትላቸው የሉበትም እኮ። ዝም ብለው እኮ ነው የሚጮሁት። የሚገርመኝ እኔ ብሔርተኛ ነን ብለው ይሄን ህዝብ እስቲ ስለ እርሻ ከበሬ ያውጡት እስቲ ሰብሰብ ብለው አንድ ትራክተር ገዝተው እነሱም ገቢ ያገኛሉ። ለዛ ለቆመንለታል ለሚሉት ለማያውቃቸው ማለት ነው። ለሱ እስቲ አንድ ነገር ያድርጉለት። ለምንድን ነው ሰውን በማያውቀው ነገር እንትን ብለው አገር እንዲያጣ የሚያደርጉት? እኛ ይቺ ሀገር እንትን ብትል የት ነው የምንሄደው? ቅድም ብያለሁ። የመን መጥቷል፣ ሶማሌ መጥቷል፣ ሶሪያ መጥቷል፣ ተቀብለናል። ሱዳን መጥቷል፣ ደቡብ ሱዳን፣ ኬንያ መጥቷል፣ ሩዋንዳ እንጠለል ከሞት ፈርተው መጥተው አስጠለለናል። እኛ የት ነው የምንጠለለው? ባህር ላይ እኮ ነው የምንገባው። እንዴት ነው የማታስቡት? እርግጠኛ ነኝ ይሄን ነገር የሚሉት እዛ ውጭ ያላችሁ ሰዎች ነው። ይቅርታ ሁሉንም ባለ
ውጭ ባለ ነው፣ ውጭ ባሉት ነው የሚብሰው። ለምን መሰለህ?
እንጂ ሀገር ውስጥ ይሄን ነገር የሚያስብ
እኛ አገር ቤት ሆኖ በነገር ላይ ይሄ ለዲያስፖራውም ራሱ ውርደት ነው። አገር ቤት ያሉ ሰዎች ስለ እውነት ለመናገር አሁን እርግጠኛ ሆኜ የምነግራችሁ አገር ቤት ያላችሁ ኢትዮጵያውያን ከነችግራችሁ አንድ ሰው መሀላችሁ ሆኖ "Viva Egypt" ቢል መንጋጋውን ከጥርሱ ከጉንጩ ነው የምትለዩለት። በነገራችሁ ላይ እኮ ሀገር መክዳት ወንጀል ነው። የትኛውም ዓለም ላይ ቁጭ ብለን እኔ ካናዳ ላይ ሆኜ የካናዳ መንግስት ታሪካዊ ጠላቴ ብላ ካስቀመጠችው አካል ጋር ስሰራ አይደለም ስደግፍ ከታየኝ እመታለሁ። በቃ አለቀ። በምትኖርበት ሀገር ላይ የማታደርገውን ነገር በሀገር ላይ ሲሆን እንዴት ነው የምታደርገው? ይህን ነው ማድረግ ያለብን እና ሰርጋቸው የገባቸው የጎረቤት ሀገር ተንታኞች please ይሄን ማወቅ አለባቸው። በተለይ ደግሞ ሌላው ነገር የ1929ን የስምምነታቸውን አንብቦ። መሐመድ ከልብ አመሰግናለሁ። ወደ ያልታወቁ ኃይሎች lead።
ያው እሺ፣ thank you ቴዲዬ፣ በጣም አመሰግናለሁ።
ለማንኛውም በርታ። እሺ፣ ያልታወቁ ኃይሎች ጤና ይስጥልኝ።
አብሮ ይስጥልን ቴዲዬ፣ እንዴት ነህ? ሰላም ነህ ወይ? ሰላምህ ባለህበት ይብዛ።
አለሁ። ያልታወቁ ኃይሎችንና ቴዲን እናጠፋለን የሚሉ ነጮች በራችን ስር መጥተዋል። ይህን ስትሰማ ምንድን ነው ማድረግ ያለብን ብለህ ታስባለህ?
ቴዲዬ ምን መሰለህ፣ አንድ ጣት መቼም ገማ ተብሎ ተቆርጦ አይጣልም። አገር ውስጥ ሽርኩቻም እና ጸብም ቢኖር ግን በአገሬ ላይ ድርድር አላውቅም። እኔ አማራ ነኝ፣ ፋኖ ነኝ፣ የምኖረውም ኢትዮጵያ ነው። በደልም ግፍም ሊኖር ይችላል።
በንግግርም በሆነም ነገር ሊፈታ ይችላል። ግን አገሬን ህዝቤን ማንኛውም ይሁን ማንኛውም ዜጋ 86 ወይም 88 ብሔር ብሔረሰቦችን የሚያጠቃና የሚደመስስ፣ የሚገል፣ አገሬን ወደ ምስቅልቅልነት አውጥቶ ህዝቤን ረሃብ ላይ የሚጥል፣ ሜዳ ላይ የሚጥል፣ ቤቴን የሚያፈርስ፣ በታንክ በሞርታር የሚጨፈጭፍ ጨፍጫፊ ኃይል ከመጣ እኔ ይሄኛው ሰው ጥላቴ ነው ብዬ ከሌላ ጎረቤት ሀገር ጥላት ጋራ አብሬ የምሰለፍበት ምክንያትም አስቦትም የለኝም። አገር ውስጥ ችግር ሊኖር ይችላል። ይህን ችግር የምንፈታበትን የምናስተካክልበትን መንገድ፣ አብረን የምንኖርበትን፣ አርሰን ቆፍረን የምናድግበትን፣ ልጅ ወልደን የምንድርበትን፣ ተሳስበን የምንኖርባትን ኢትዮጵያ መገንባትን እንፈልጋለን። ይሄ አንዳንድ ሰዎች በስሜትም በጥላቻም ይሁን ድል ለግብፅ የሚሉ ሰዎች፣ ግብፅ ብትመጣ ለምሳሌ ሐረርን፣ ድሬዳዋን ወይም ሐዋሳን እስከ ኦሮሚያ ወይም እስከ አዲስ አበባ መጥታ የምትመለስ አይደለችም። ሙሉ ኢትዮጵያን አውድማ ከቻለችም አገሯን ለመግዛት አንተን ለመበታተን አንተን ለስደት የምታጋልጥ እንደሆነ ሁሉም ኢትዮጵያዊ ማወቅ አለበት። አዎ አገር ላይ ችግር አለ። ችግራችንን ግን እንደ ችግር አድርገን የመጣውን በላና ይሄን በአባይ ግድብ ጉዳይ እኛ እንዳንጠቀም፣ እኛ የጋገርነውን እንጀራ ወጥ አድርገን እንዳንበላ፣ እናንተ የጋገራችሁትን እንጀራ እኛ እንበላለን፣ እናንተ መብላት የለባችሁም፣ እጃችሁን አጣጥፋችሁ ተቀመጡ የሚሉ ግብፃውያንና የተለያዩ ጎረቤት ሀገሮች ስላሉ እነዚህን ሰዎች በጋራ ሆነን ታግለን ልናሸንፋቸው ይገባል። ሁሉም ኢትዮጵያዊ መገንዘብ ያለበት እከሌ ጥላቴ ነው፣ እከሌ ጥላቴ ነው ሊል ይችላል። ግን እሳ የውጭ ጥላት ከመጣ ርህራሄ የለውም። ምንም የሚሞትበት እህት የለም፣ የሚሞትበት ወንድም፣ አክስት፣ አጎት የለውም። እኛ ግን ኢትዮጵያኖች የተሳሰርን፣ የተዋለድን፣ የተጋመርን ችግራችንን እንደ ችግር ልንፈታው ይገባል። ትግል አለ። አዎ መሬት ላይ ያለ ትግል አለ፣ የምንታገልበት ትግል አለ። ይሄ ትግል ግን የምንታገልበትን ትግል ፍሬ እንዲያፈራ ከፈለግነ ዛሬ ለግብፅ ከቆምነ ነገ ደግሞ ሙሉ ኢትዮጵያን የኛን ትግል የሚጠብቀው ማህበረሰብ ምን ሊል እንደሆነ ማገንዘብ ያስፈልጋል። ሁሉም ኢትዮጵያዊ በጋራ ቆሞ ግብፅን ልጆቹን ግብፅ ታሪካዊ ጥላታችን እንደሆነች ሁሉም በየቤተሰቡ፣ በየልጆቹ፣ በያገኘው አቅጣጫ ማስረዳት አለበት። እነዚህ የኛን እርፈት የኛን እድገት የማይወዱ ከጥቁሮች ከነጮች እየደባለቁ ታሪክን የሌለ ታሪክ እያጣቀሱ ኢትዮጵያ ተደፍራ የማታቅ፣ በቅኝ ግዛት ተገዝታ የማታቅ ሀገር ስለሆነች ሀገራችንን አናስደፍርም። ድል ለኢትዮጵያኖች፣ ድል ለመላው ኢትዮጵያ። እኔ ለከሌ ለከሌ አልልም። ችግራችንን በጋራ እንፈተዋለን። ቴዲዬ በጣም ነው የማመሰግንህ። በርታ፣ ጠንክር። ብሔርተኞች ነን፣ ግን ከብሔርተኞች ደግሞ ይሄን ነገር ደግሞ ሲመጣ አይ አገሬን አላስደፍርም፣ ወላሂ እኔ አገሬን አሳልፌ አልሰጥም ለማንም ቢሆን።
ብሔርተኞችን የኔ ያህል የሚወድ የለም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይሄ ማለት የእናንተን ትግል አታርጉ ማለት አይደለም። ለመደባደብም መጀመሪያ መሬት ያስፈልጋል። እየተደባደብንም ግን ከፈለክ በግራ መንግስት ላይ ተኩስ፣ በቀኝ እጅህ ግን የጋራ ጠላታችን ላይ መተኮስ መለማመድ አለብን።
አዎ ይሄን ነው የምለው። በርታልኝ።
እሺ፣ የሃይማኖት አባቶች ኢትዮጵያ ውስጥ ያላችሁ ይሰማል። ብዙ ነቢያቶች አላችሁ፣ ብዙ የሃይማኖት አባቶች አላችሁ፣ ቄሶች፣ ሼሆች። በትምህርት በመንፈሳዊ ትምህርታችሁ ማካተት ያለባችሁ ስታስተምሩ ግብፅ ታሪካዊ ጠላታችን ናት፣ የግብፅን ሽንኩርት አልበላም ምናምን የሚል ስብከት አይደለም። ግብፅ ታሪካዊ ጠላታችን ናት እያላችሁ ህፃናቶችን ማሳደግ ያለባችሁ። ትምህርት ቤት በ curriculum ደረጃ ተቀርጾ ህፃናቶች መማር ያለባቸው ያሉንን resource ኦች ማስተማር አለባቸው። ሀገራቸውን እንዲወዱ ማስተማር አለባቸው። አልፎም ተርፎም ልጆቻችን ሲያድጉ ታሪካዊ ጠላታችን ግብፅ ናት እያሉ ነው ማደግ ያለባቸው። ይሄ ነው እየዘመሩ ማደግ ያለባቸው እንጂ ህፃናት ልጆች ስታሳድጉ አማራ ነው ጠላት፣ ኦሮሞ ነው፣ ትግሬ ነው ጠላት እያልክ አታሳድግ። አንዳንዴ ጸባችንንም እስኪ ዓለም አቀፍ እናድርገው እስኪ ይድላን ሽርሽር ወጥቶ መቧቀስ አናፈቃችሁ? ለመጨረሻ ጊዜ እኮ እኛ international ጦርነት ያደረግነው መቼ ነው? መቼ ነው ያደረግነው? ከኤርትራ ጋር ነው። አንዳንዴም ከጎረቤት ሀገር ጋር እንታኮስ እንጂ። በነገራችን ላይ አባቶቻችን በሆነው ባልሆነው ከጎረቤት ሀገር ጋር ሲያታኩሱ ነገረኛ ሆኖ አይደለም። ዓለም አቀፍ ጸብ ውስጥ መግባት አንዳንዴ patriot የሆነ citizen ለመፍጠር በጣም ጠቃሚ ስለሆነ ነው። ኮንክሪት ላይ ጠንካራ ዜጋ ለመፍጠር ይሄ በአገራዊ ጉዳይ ላይ ወለም ዘለም የማይል ጠንካራ ዜጋ ለመፍጠር ጥቅም ስላለው ነው። ሱዳን ችግኝ ተከለች፣ ሶማሊያ አጉረመረመች እያሉ ሲያታኩሱን የነበረው በዛ ነው። አያዙን በዛ ስለያዙን ያ ያስፈልገናል። ቴምር እንዴት ነሽ?
እንዴት ነህ ቴዲ? Thank you ስላስገባኝ።
ግብጽ
ያስተጋባል እንዴ? እንደገና ልግባ ወይስ ቆይ እስኪ አሁንስ? አሁንስ still ያስተጋባል? Okay፣ ወይ እንደገና ታስገባኝ። እሺ።
1 2 3 3 2 1። ይህ የብሔር ብሔረሰቦች ድምፅ ነው። ድምፅ ይሰማል? 1 2 3 3 2 1። ይህ የማንኪያ ነገድ የቴዲ ድምፅ ነው። ድምፅ ይሰማል በጥራት? Okay። ሌላ ሰው እስከዛ እሷ እስክትመጣ ላስገባ። ከዚህ በኋላ 30 ደቂቃ ነው የምቆየው። ለቃችኋለሁ። በዚህ አውድ ነው ማውራት ያለባችሁ። ጤና ይስጥልኝ ኑር ሀበሻ።
ሰላም ቴዳ።
ሰው አይደላችሁም እናንተ ከምድረ ገጽ መጥፋት አለባችሁ የሚል ኃይል፣ አባቶቻችንን ሲያሰቃይ የነበረ ኃይል ጎረቤታችንና ጦር እያመጣ ነው እና እንደ አንድ ኢትዮጵያዊ ዜጋ ምን ይሰማል? እንዲህ ያለ ኃይል መምጣቱን ሲሰማ?
እንደ አንድ ኢትዮጵያ ግብጽ በቃ የምንጊዜም
ያስተጋባል።
ያስተጋባል። አሁን
ድምፅ ያስተጋባል። ምንድን ነው ችግሩ?
አሁን ያስተጋባል።
1 2 3። አሁን ይሻላል። እሺ ምንድን ነው ሀሳብህ ወንድሜ አንተ?
እሺ፣ ግብጽ የምንጊዜም ጠላታችን ናት። ጠላታችን ደግሞ በአባይ ጉዳይ ነው። አባይ ደግሞ አሁን ያለው መንግስት ብቻ አይደለም። መንግስት ይሄዳል ይመጣል። እኔ የሚገርመኝ ይህንን የአባይን ጉዳይ ለአንድ መንግስት ብቻ የሚሰጡት፣ አሁን ላለው መንግስት ብቻ የሚሰጡት ማለት ነው። ማለት ስማቸውን እያነሳን እንዳናወራም እነሱም ማንገስ ነው። ለ record ለ mic አሁን ከዚህ ቀደም የሆነ ሰው ገብቶ ነበር። ለ mic ራሳቸውን የሚያመቻቹ የ mic ጀግናዎች፣ ቃላት በመሰንጠቅ ፖለቲካ መስራት የሚፈልጉ ማለት ነው። እኔ አንድ አማራ ነኝ። እንደ አንድ አማራ አባይም ጎናችን ደጃፋችን ላይ ነው ያለ። ከሶማሌው ከአፋሩ ምናምን በፊት እኛ ጋር ነው ያለ። ግብጽ በአባይ ጉዳይ ነው ቋሚ ጠላታችን፣ የምንጊዜም ጠላታችን ማለት ነው። ግብጽ የሚመጣ ህገ መንግስቱን ሊያሻሽልልን ቤተ መንግስት ገብቶ ሊያስተዳድረን አይደለም። አማራን ነጣ ሊያወጣ አይደለም። ኢትዮጵያን ለ50 ዓመት ለ100 ዓመት እንዳትነሳ አድርጎ ያላትን የነበራትን ነገር ድባቅ ለመምታት ነው የሚመጣው። አሁን ከግብጽ ጎን ነን የሚሉት ሰዎች ግብጽ በዛ ጎን ስትመጣ እነሱ በጎን 4 ኪሎ እንኳን ቢገቡ ምኑን ነው የሚያስተዳድሩት? የትኛው ቤተ መንግስት ገብተው ነው ምኑን ነው የሚያስተዳድሩት? በህወሓት ጦርነት የወደመው እኮ አጣዬ ላይ ጥናት ተደርጎ ከ20 ዓመት ከ30 ዓመት በላይ ይፈጃል አጣዬ የነበራትን ነገር ለማግኘት። ህወሓት ትግራይ መቀሌ የነበራትን ነገር ለማግኘት 30 ዓመት 40 ዓመት ይፈጅብናል ነው የሚሉ በሀገር ውስጥ ባለ ጦርነት ማለት ነው። አይደለም ጦርነቱ ደግሞ በዲሽቃ የሚመስላችሁ አለ፣ በክላሽ ይመስላችሁ አለ። ሃይሜ አሁን በጣም ትልቅ ተንታኝ ነው፣ መቸለት ነው። እሱ ቤት ከፍቶ ሲያወራ ሰምቼዋለሁ። ማርከንን አለ እንዋጋበታለን፣ ግብጽ ትምጣ እንዲሁም ማርከን አለ እየማረክን ቤተ መንግስት እንሄድበታለን ያለ። እንግዲህ ተመልከት፣ አስብ። በዲሽቃ ምናምን መርጥ አይደለም እኮ የምትመታሱ። አይ እነዚህ የግብጽ ደጋፊ ናቸው ምናምን ብሎ አይደለም የሚመቱ። ጨዋታው በዘመናዊ መሳሪያ ነው አባቴ፣ በድሮን ነው፣ በዲሽቃ በክላሽ አይደለም እዚህ። እና እንዴት እንደሚያስቡ በጣም በጣም ይገርመኛል። እንዴት አይደለም እኮ ከግብጽ ጎነን ሳይሆን ጦርነቱን መቀስቀስ ይፈልጋሉ። መንግስትን ከሱዳን ጋር ለማጋጨት እኮ ድንበር ይህን ያህል መሬት ተወስዶ ሳይገጥም ሲሉ ሲቆሰቁሱ ነበር እኮ፣ ይገርማል። አይደለም በአባይ ጉዳይ ስል ይህን ያህል መሬት ሱዳን ወስዳብን ዝም አለች ሲሉ ነበር እኮ። ዝም አለ መንግስት የማይጨነቅ ሲሉ ነበር እኮ። መሬት በባዶ መሬት ወደፊት ያው የሚለማ መሬት ማለት ነው። ይህን ብር ፈሰስ ስንት ፈሰስ የተደረገበትን በአባይ ጉዳይ ግን ሲል አይ ከግብጽ ጎን ነው ይሉሃል። መንግስትን ግን በሱዳን ጋር እንዲገጥም ይፈልጉ ነበር፣ ከኤርትራ ጋር እንዲገጥም ይፈልጉ ነበር።
ቃላት እየሰነጣጠቁ ኧረ ኤርትራ ዛተች፣ እንደዚህ አለች፣ ምን አለች ምናምን ነገር እያሉ ማለት ነው። አልገጠመም መንግስት። ከሶማሌ ጋር የባህር ወደብ ያስፈልገናል ብሎ ደግሞ እኔ መንግስት ደጋፊ አይደለሁም በነገራችን ላይ፣ ግን ለጦርነት እንዴት እንደሚቀሰቅሱ ነው የምልህ እኮ። ጦርነቱ መጣ ተባሉ ኑ ሲባሉ ደግሞ ኧረ እኛ አንመጣም። መንግስት ለምን ዝም አላሉ እኮ? ስንት ስንት ከስልጣን ከያዘበት ጀምሮ ማለት ነው መንግስትን ጦርነት ውስጥ ለማስገባት ብዙ ነገር ብለው ነበር። እሺ ዛሬ ጦርነቱ መጣ፣ ኑም አልተባሉ ደግሞ እኮ አንመጣም አሉ። ገና ኑ ቶሎ ሳይባሉ አቤት አሉ። ለምንድን ነው እንደዚህ ባንዳ ምን ሆን? ቴዎድሮስ ራሱን አጠፋ፣ ዞር ቢል ሰው የለም እና ምናምን አለ የተባለ እንደዚህ አይነት ነገር ማለት ነው። ገብቷል። እና ባንዳነት ነው። ከግብጽ ጎን ነኝ ማለት ባንዳነት ነው። ሲጀመር ኑ ብሎ መከላከያም እኮ እንትን አላለም። እንደው እንደ ሀሳብ አንተ ቤትህን እየከፈትክ ወዳጅና ጠላትን ለመለየት ሌላውም እንደዚህ እንደ ሀገር ያገባናል የሚል ሰው ያወራል እንጂ መከላከያ የሰው ኃይል ያስፈልገኛል ነው ከጎኔ እኮ አላለም። መንግስትም እኮ አላለም እኮ ያለ የለም። Official እንደዚህ በመንግስት መከላከያ በራሱ ጎግል አድርጉ። ከአፍሪካ ስንተኛ ነው ያለው፣ የጦር መሳሪያ ያለው፣ የድሮን ብዛት፣ የወታደር ብዛት ያለውን ጎግል አድርጉ። ይህ ዝም ብሎ ሰፈር ለሰፈር ባህር ዳርና ጎንደር ላይ አዴትና መሬ ላይ እንደሚደረገው ጦርነት አይደለም። የሆነ መኪና ሲመጣ ጫካ እንደመግባት ብቅ ጥልቅ እንደ የቀንድ አውጣ ኑሮ አይደለም። ይሄ እንትን የድሮን ነው፣ በዘመናዊ ድሮን ነው።
የጋራ ጠላት ነው። Thank you brother።
እና እንደዚህ ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ። Thank you ኑር አበሻ። ተምር ምን ትያለሽ አንቺስ?
እሺ ቴዲ፣ እኔ ድል ለግብፅ አልልም፣ ግን አማራ ያገባውም እላለሁ እዚህ ላይ።
እኔ አያገባኝም በይ።
አማራ ይሄ ምሳሌ ካድሬው ምናምን ከእንትን ጋር ሆኖ ከመንግስት ጋር ሆኖ አማራን የሚወጋው ካድሬ ሊሆን ይችላል እንጂ ለአብይ እንትን የሚለው ያው እኛንም እየወጋን ስለ የአማራን ህዝብም እየገደለ ስለሆነ እኔ ድል ለግብፅ አልልም። ግን የአማራ ህዝብ መቼም አገር ማለት ቴዲዬ ጋራ፣ ሸንተረር፣ ወንዝ ምናምን ይሄ ተራራው አይደለም፣ ህዝብ ነው አይደል? የአማራ ህዝብ ደግሞ ኢትዮጵያ ምድር ላይ በመንግስት እየተጨፈጨፈ ነው። ያንን ጨፍጫፊውን መንግስት የእሱን ስልጣን ለማስጠበቅ ወይም ደግሞ እሱን ግብጽ መጥቶ ሲዋጋ የማይሆን ዲፕሎማሲ ሰርቶ በቀሰቀሰው ጦርነት እየጨፈጨፈው ያለው ህዝብ የአማራ ህዝብ ሄዶ ገና ሀገሬ ልትወጋ ነውና ይሄ ይቺ ኢትዮጵያ የምትባል ሀገር ለአማራ ስስ ብልቱና ስስ ልቡ ነች ምናምን ተብሎ ገና ለገናው ሄዶ ይዋጋል ተብሎ አይታሰብም። እኔ እንደ አማራ በዛ ልክ ነው ማስበው። አንተ መጀመሪያ መቀመጫ ይባላል አይደል? መጀመሪያ አማራ ራሱን ማዳን አለበት ሄዶ ተዋግቶ ሀገሩን ለማዳን እና ይሄ ህዝብ እየተጨፈጨፈ
አዎ፣ በዛ ላይ ምንም ክርክር ራሱ እናንተ ፖለቲከኞቹ ስጋት ካልገባችሁ በስተቀር እኔ በዛ ላይ ጥያቄ ያለው ሰው አለ ብዬ አላስብም። የህልውና ስጋት አለባችሁ፣ እየተዋጋችሁ ነው ያለ ማሳካት። ከግብፅ ጋር የሚደረገው ጦርነት አይመለከተኝም አንድ ነገር ነው። ገባሽ አይደለም ቴምር? ነገር ግን አንድ ደግሞ መመለስ ያለባችሁ ነገር አለ። አንድ ነገር ስንናገር ቀጥሎ ለሚመጣው ጥያቄ ወይም ደግሞ ራሳችን ላይ backfire የሚያደርግ ነገር ይኖር ይሆን እንዴ ብለንም ማሰብ አለብን። አሁን በዚህ ዘመን ከግብፅ ጋር የሚደረገው ነገር አይመለከተኝም ብለሽ መልሰሽ ደግሞ አራት ኪሎንና ኢትዮጵያን ለማስተዳደር ነው የተዋጋው ያለው ካልሽ ይጋጫል። ለምን አራት ኪሎ ስትገቢ የህዳሴው ግድብ አንቺ ነሽ የምታስተዳድሪው። ገባሽ አይደል? ግብፅ አንቺ ስለገባሽ አተውሽም። ኦነግ ስለገባ አይተዋቸውም። ሰማያዊ ፓርቲ ይግባ፣ እናት ፓርቲ ይግባ፣ ግብፅ አጀንዳዋና አጀንዳዋ ኢትዮጵያ ምድር ላይ የሰው ዘር የተባለ ሁሉ ባይኖር ደስ ይላታል ወይ እርስ በርስ ብንጫረስ ነው ደስ ይላታል። ስለዚህ ወይ የትግል አጀንዳችሁን እንደገና revise ማድረግ አለባችሁ ማለት ነው። ካልሆነ ይጋጫል። ትግላችን ወደ አራት ኪሎ እየመጣ ነው ካልሽ አራት ኪሎ ስትመጪ ኢትዮጵያን ለማስተዳደር ከሆነ ይሄም ያንቺ የቤት ስራ ነው። ለዚህ ምንድን ነው ምላሽሽ?
Okay፣ አሁን እኔ like ግብፅን እንደ ኢትዮጵያን እንኳ like ኢትዮጵያን እንደ ሀገራችንን በጣም ስለምንወድ ግብጽ ስትመጣ ሀገራችን protect እናደርጋለን ብለን እንዳናስብ እኛ already የዘር ፍጅት እየተፈጀን ነው አይደል? ኢትዮጵያ ውስጥ እየተጨፈጨፍን ነው አይደል? አቅም ሲኖርህ እኮ ነው፣ ህዝብ እንደ ህዝብ ሲኖር እኮ ነው ያንን ጥላትን የውጭን ጥላት protect የምታረግ ማን የውጭን ጥላት የምትጋፈጠውና የምትፋለመው አቅም ሲኖርህ ነው። ገብቶሃል አይደል? የአማራ ህዝብ ደግሞ ያንን የማድረግ አቅም የለውም። Genocide ተደርጎበታል ኢትዮጵያ ምድር ላይ፣ አቅም የለንም። በቃ እኛ ኢትዮጵያን ራሳችንን ብቻ ነው ማዳን የምንፈልገው። ኢትዮጵያን ሳይሆን አማራ እንደ አማራ ራሱን ማዳን፣ ራሱን ሲያድን ነው ኢትዮጵያን ማዳን የሚችለው። መጀመሪያ ራሱን ነው ማዳን ያለበት። ያንን ደግሞ ከመንግስት ጋር ነው። መንግስት ከፈለገ ሂዶ እኛ ይኸውልህ ይሄ ጦርነት
እኔ መጀመሪያ በእንትኔ መሰረት እንደዚህ አይነት ነገር አላስተናግድም ብዬ ነበር። ግን ያው ሴትም ስለሆንሽ ሴቶችን ስለማከብር ነው እንጂ የምሰማው ለምን መሰለሽ ከአጀንዳ ውጪ ይሆናል። አሁን ይገባኛል። የአማራ የምታደርጉት ትግል ቀደም ሲል ሃይሚ ገብቶ ስነግረው ነበር። አሁን የድርድር ጉዳይ አለ ከአማራና ከፋኖች ጋር የተያዘ፣ በዛ ላይ እናወራዋለን። የግብፅ ጉዳይ አይመለከተንም ካላችሁ automatically እናንተ ምን ትሆናላችሁ መሰለሽ? Automatically በቃ የእናንተ ትግል የ local ትግል ነው ማለት ነው። እዛው ክልሉን ለማስተዳደር ነው ማለት ነው። አሁን ነገ ከነገ ወዲያ መዳረሻችን 4 ኪሎ ነው ማለት የለባችሁ። 4 ኪሎ ካልሽ ኢትዮጵያንና የተቃዋሚ ፓርቲ እኮ ሲታገል በብሔራዊ ጥቅም ላይ አይደራደርም። ገባሽ አይደል? በብሔራዊ ጥቅም የሚባል ነገር አለ። ቀይ መስመር የሚባል ነገር ያስፈልጋል። አይ ነው ይሄ ማለት አልሞትሽም አልተገደልሽም ማለት አይደለም። አሁን እናንተ አልሞታችሁም አልተገደላችሁም ወይም የእናንተን ሞት ማሳነስ ወይም ደግሞ የአማራን ሞት ማሳነስ መስሎ ስለሚታያችሁ ነው እንጂ አማራ እየሞተ ነው፣ እየተገደለ ነው። እንደውም እዚህ social media ላይ ያሉት ሩቡን አይተነትኑም የአማራን በደል። ግን በትጥቅ ትግልም የሚታገል ይሁን በሰላማዊ መንገድም የሚታገል የፖለቲካ ፓርቲ ይሁን ነገ አስተዳድራለሁ ብሎ እየተዋጋ ከሆነ፣ ነገ 4 ኪሎ ገባለሁ ብሎ፣ ነገ ኢትዮጵያውያንን እመራለሁ ብሎ የሚናገር ከሆነ፣ እዚህ ጋር ደግሞ በጋራ ጠላታችን ከሆነ አካል ጋር መንገዱን ጨርቅ ያርግል የሚል ንግግር ሲናገር መደመጥ የለበትም። ይሄ ክህደት መፈጸም ነው የሚሆነው።
Okay፣ አሁን አንተ የምትለው ቴዳ አብይ ልክ ከትግራይ ጋር ዋግቶ እንደወጋን አሁንም ግብጽ ስትመጣ አብራችሁ ተዋጉና እሱ ከግብጽ ጋር አብራችሁ ኢትዮጵያን ለማዳን ደማችሁን አፍሱና አንተ የምትለው አሁን ተመልሶ ደግሞ እናንተን አሁንም ጥያቄያችን ስለማይመለስ ለሀገራችን ብለን ሄደን ሞተንለት አሁንም ድጋሜ መጥቶ እናንተን ይጨፍጭፋችሁ እሱን አድኑትና እያልከን ነው።
እንደዛ አይደለም። አሁን እኔ ለመሰለሽ አሁን የማልፈልገው ትንታኔ ስለምንድን ነው የምንገባው? ግብጽ ወረረችን ሲባል አማራ ብቻ ነው የሚዋጋው?
አይ፣ እንደ አማራ ኢትዮጵያ ምድር ላይ በማንነቱ የተመረጠ የተገደለው አማራ ነው።
አይ፣ ግብጽ አሁን ወረረችን የጋራ ጠላታችን መጣ ሲባል ህዳሴ ግድብ የጋራችን ነው ከተባለ አማራ ብቻ ነው የሚዋጋው?
ሁሉም ኢትዮጵያዊ ሊዋጋ ይችላል፣ ያልተገፋው ኢትዮጵያዊ። እኛ ደግሞ በጣም ኢትዮጵያ ምድር ላይ የተገፋን ነን፣ ተገፍተናል። ኢትዮጵያዊ ነን ስንል አማራ ናችሁ እያሉ እየመረጡ እዛች ምድር ላይ ደማችን አፍሰውታል።
አሁን ገባኝ። አሁን ይሄንን ለማሳመን ትምር ለመሰለሽ እኔ አሁን ይሄንን ለማሳመን ወይ በዚህ ጉዳይ ላይ ሀሳብ ለመስጠት አንድ ሰው ለምሳሌ አልዋጋም ካለ okay አይዋጋም፣ በቃ ራሱን ችሎ እዛ ቃል አልዋጋም ብሎ ቁጭ ይላል እንጂ request ልኮ ከገባ በኋላ እኛ አንዋጋም እንዲሆነናል ካለ እንትን ነው የሚሆነው። እንዴ መሰለሽ የውይይቱን አጀንዳ ወይም አድማስ መቀየር ነው የሚሆነው። ለምን እኔ
Okay፣ አንድ ነገር ግን ላስረግጥልህ። እኛ ምሳሌ አባይ እኛ አማራ ክልል ላይ ነው ያለው። ተወደደም ተጠላም ወደ ቤኒሻንጉል ጉሙዝ ወያኔ ከአማራ ክልል እንትን ለመነጠል ለማውጣት የኛ መሬት ወደ ቤኒሻንጉል ክልል ቢከልሉትም አባይ እኛ ጋር ነው ያለው፣ እኛ መሬት ላይ አልፋ maybe like ይሄ እንትን በሆነ ልትመታው አትችልም። ምክንያቱም አባይ ራሷን ግብፅን ሊጎዳ ስለሚችል ግድቡን ታፈርሳለች ብዬ አላስብም። So መታ ግን ግድቡን ወራለሁ ስትል እኛንም ጭምር እኛን ክልል ወራም ሊሆን ስለሚችል የዛን ሰዓት እኛ እዛው ስላለን አባይ ግድብ አማራ ክልል ላይ ስላለ ግድባችንን protect እናደርጋለን ብዬ አስባለሁኝ እንጂ በኦሮሚያ ክልል ላይ አድርጎ በሶማሊያ አድርጎ ለሚመጣው ከኦሮሚያ ክልልም ደማችን እየተጨፈጨፈ ማነው ህዝባችን እየተጨፈጨፈ ኢትዮጵያ አይደለም ብለን ስለወጣን አይመለከተንም። እዛ ሄደን ልናግዝ አንችልም፣ አያገባንም።
Okay ቴምሪ።
ይሄን ነው ልልክ የምችለው እኔ እንደ አንድ አማራ ማለት ነው። ይሄ በእርግጠኛነት ሁሉም አማራ ውስጥ ከነዚህ ከራስ ወዳዶቹ ለሆዳቸው ካደሩ አማራዎች ውጭ like 65 ሚሊዮኑ አማራ ይሄ ነው አመለካከቱ።
እንደዛ ማለት ትልቅ ስህተት ነው። አንድ የአማራ ልጅ በሀገሩ ጉዳይ ላይ የሚሆን በኢትዮጵያ ፖለቲካ ጉዳይ ላይ የመሰለውን የመስጠት፣ ሀሳብ የመስጠት መብት አለው። የግዳም ከኛ ጋር ስለተቃረነ፣ ከአንቺ ጋር ስለተለየ ባዴ የሚሆንበት፣ ከአንቺ ሀሳብ ጋር ስለተቃረነ ምንድነው የሚባለው ቀላዋጭ ወይም ደግሞ ከሁለት የተወለደ የሚባልበት ስራ ይሄ መከበር አለበት። ለመሰለሽ አንድ የአማራ ልጅ የራሱ ሀሳብ ይኖረዋል፣ የራሱ እይታ ይኖረዋል። ለምን ይሄ ራሱ እኮ ዲሞክራሲን መጻረር ነው የሚሆነው። ገባሽ አይደል? የግድ እኛ ያለውን መደገፍ አለበት ካልሽ ይሄ ራሱ መደፍጠጥ ነው የሚሆነው። በዛች ሀገር ላይ 120 ሚሊዮን ህዝብ አለ። 120 ሚሊዮን የተለየ ሀሳብ ነው ያለው። ግን አንድ የሚያደርገን ምንድን ነው? በ delimitation የሚሆን በ demarcation የተሰመረ ሉዓላዊነቷ የተጠበቀ አባቶቻችን ያስረከቡን አንድ ሀገር አለችን። እችን ሀገር ደግሞ ለማጥፋት፣ እዚች ሀገር ላይ የሚኖሩ ዜጎቿን ለማጥፋት ነጫጭባ ድንበር ተሻግረው 3000 ኪሎ ሜትር ተጉዘው መጥተዋል። እንመክታለን። አልመክትም የሚል ሰው ካለ ምንም ችግር የለውም። ምንም ከታሪክ ይጎላል እንጂ ሌላ እኮ ምንም የሚሆን ነገር የለውም። ይሄ ጥሪ ነው። በቃ መለከት ነው የሚነፋው። የቻለ ይመጣል፣ አንካሳውም ይመጣል፣ ጤነኛውም ይመጣል፣ አልመጣም የሚልም ይቀመጣል። ግን ማንም መጣ ማንም ቀረ ኢትዮጵያ የሚያጠቃ ኃይል፣ ወራሪ ኃይል ከመጣ ኢትዮጵያውያን እንዴት መመከት እንዳለብን ግን እናውቃለን። ይሄ እኔ ሀሳብ ነው። እንደዛ ነው ይመስለኝ። መገንባትም የምፈልገው እኔ ባለሁበት ሁኔታ መገንባትም የምፈልገው በሀገር ጉዳይ ላይ ዋነኛ እንትን ይሄ ስለሆነ ነው። ትምህርት በጣም ነው የምወድሽ፣ በጣም ነው የማከብርሽ። በሌላ ጉዳይ ላይ ግን እናወራለን ከመጣሽ ማለት ነው። ካልደከመኝ። ቤተልሔም ዳኛቸው። እሺ ጤና ይስጥልኝ።
እንዴት ነህ ቴዲ? ሰላም ነህ ወይ?
አለሁ አለሁ፣ እግዚአብሔር ይመስገን። እንዴት ነሽ?
ክብሩ ይስፋ ለመድኃኒዓለም፣ ደህና ነኝ። ጉንፋን ስላመመኝ ትንሽ ጉሮሮዬ እንትን ብሏል፣ ግን ሀሳብ መግለጽ ስለፈለግኩ ነው። ቴዲ፣ እኔ ለአንተ አንድ ጥያቄ ያለኝ፣ ኢትዮጵያ በግብፅ ትወራለች ብለህ ነው እንዴ የምታስበው? አሁን ትወረራለች ብለህ ታስባለህ? አሁን ግብፅ እመጣለሁ ምናምን ስላለች።
አጠገባችን ላይ፣ አጠገቤ ሀገሬ አጠገብ ላይ ራሱ መቀመጧ ለእኔ እንደ ወረራ ነው የምቆጥረው።
ቀድሞ ግን እኮ የወረረው የብልጽግና መንግስት ነው። ግብፅ ወይም ሶማሌ ኢትዮጵያን ዛሬ ለማጥቃት የተነሳችው ጨቅላው አብይ አህመድ ሂዶ ሶማሌ ላይ
አንቺ ጎበዝ ፖለቲከኛ
ስለማይመጥን፣ እሺ፣ ቤትህን ስለማይመጥን የመጀመሪያው ይኸውልህ ሀገራችን እንደ ጣሊያን ዘመን እና እንደ ሌላው ዘመን ምንድነው ሀገራችንን ለቅኝ ግዛት ለመጉዳት ወይም ለመውረር የመጡ ጠላቶች ቢኖሩ ኢትዮጵያ ተወረረች ብለን ልንል እንችላለን። ዛሬ ግን በኢትዮጵያ ላይ የመጣው ችግር አብይ አህመድ ከሶማሌላንድ ጋር ሂዶ ህገወጥ የሆነ የመሬት ወረራ ለማድረግ በሞከረው የተሳሳተ መንገድ ነው። So በዚህ መንገድ ላይ አማራው እንደ አማራ በሀገሩ ላይ ባይተዋር ሆኖ ሲገደል፣ ሲፈናቀል ዛሬ በክልላችን ላይ በድሮን
አንድ ጥያቄ ልጠይቅሽ። ቆይ፣ አሁን አጀንዳው እናንተ ስለ አይ ነው ይገባ ገና ስትገቡ በዚህ ጉዳይ ልታወሩ እንደምችሉ አውቃለሁ፣ አስቀድሜ አውቃለሁ። ግን አጀንዳውን መጀመሪያ ማክበር አለብን። አሁን ከግብፅ ጋር ከሆነ ከዛ ጋር እስኪ አንድ ጥያቄ ልጠይቅሽ። አፄ ምኒልክ አድዋን መክተዋል ብለሽ ታስቢያለሽ?
አዎ፣ መክተዋል።
መክተዋል። የአድዋ ጦርነት መነሻው ጸቡ ምንድን ነው?
የቅኝ ግዛት፣ ኢትዮጵያን ለቅኝ ግዛት ለመግዛት የመጣ ኃይል ስለሆነ።
Okay፣ አንቀጽ 17 ነው አይደል? የውጫሌ ውል treaty አንቀጽ 17 በጣሊያንኛ እና በእንግሊዝኛ በአማርኛ የተጻፈው ትርጓሜው የትርጉም መዛባት ስለፈጠረ ይሄ እንዴት ይሆናል በሚል ነው አይደል ህዝባችን ብሎ የተነሳው። የዚህ የውጫሌ ውል treaty ግንባር ቀደም ስህተት የፈጸሙት አፄ ምኒልክ መሆናቸውን ታውቂያለሽ በታሪክ?
ለማንኛውም በዚህ አይ ቆይ አንድ ነገር
ልነግርሽ ነው።
ቆይ ቴዲ፣ ለዚህ እኮ ነው እኛ አባቶቻችን አንዴ ያስከበሯት ሀገርን ዛሬ ጠላት ሲደፍራት አማራው ሂዶ መሞት አለበት ብላችሁ ስትሉ እንሰማቸዋለን። በሌላ በኩል ደግሞ ሀገር ያስከበሩ፣ አስጨርሰኝ ቴዲ፣ አንተ የምትፈልገውን ብቻ እንድትናገርና በሌላ ቆይ ቆይ።
አይ ስታወሪ ማስተካከል አለብሽ።
ምን መሰለህ፣ ለዚህ እኮ ነው አማራው ዛሬም ሂዶ
አሁን የምናወራው በግብጽ ጉዳይ ነው።
በግብፅም ይሁን በምንም ዛሬም ይውል ድሮ ሂደው ሀገር ያስከበሩ አባቶቻችን
አንድ ጊዜ ልነግርሽ ነው፣ እሰጥሻለሁ። በቂ እድል፣ በቂ እድል። አንቺ ከኔ በተለየ ኢትዮጵያዊ አይደለሽም፣ እኔ ከአንቺ በተለየ ኢትዮጵያዊ አይደለሁም። በዚህ ወደ ነው የምናወራው።
በጋራ ሞተናል፣ በጋራ ደምተናል። ከኔ በተለየ ኢትዮጵያ አይደለሽም። ዳሰነችና አንጋቶም ላይ የሚኖሩ ኢትዮጵያውያንም ኢትዮጵያውያን ናቸው። እኩል ዋጋ ከፍለናል። Period። በዚህ ጉዳይ በዚያ ወር ነው የምናወራው። የውጫሌን treaty ሳነሳልሽ ራስ መኮንን በሰዓቱ የነበሩ translator ኦች አፄ ሚኒሊክ ተሳስተዋል፣ አፄ ሚኒሊክ ፈርሞ ነበር። ራስ መኮንን ናቸው ይሄ ነገር እንዴት ነው ብሎ ትርጓሜውን ካሳዩ በኋላ እንዴ ስህተት ፈጽመናል አሉ። የኢትዮጵያ ሕዝብ አፄ ሚኒሊክ ስህተት ሰራ ብሎ ግን ወደኋላ አላለም። ገባሽ? ስህተት ሰርቷል፣ ፈርመዋል። እንደ ህዝብ ስንኖር መሪዎቻችን በማወቅም ባለማወቅም ጥፋት እየሰሩ፣ በጣም ዘግናኝ የሆነ ጥፋት እንኳን ሲሰሩ የኢትዮጵያ ህዝብ የዘመድ ጉድፍ አብሮ ያሳድፍ በሚል ብሂል ስንወድቅ ስንነሳ ሀገራችንን ስንከላከል ኖረናል። አሁን የጋራ ጠላታችን መጥቷል። አብይ አህመድን ተውት። ኢትዮጵያ የአብይ አህመድ የግል ንብረቱ አይደለችም። ኢትዮጵያ የጋራ ንብረታችን ናት። Period። ህዳሴ ግድብ ያንቺም ንብረት ነው። አብይ አህመድ እንኳን ይሄን አልሞላም ቢል እሱ ላይ ነው መዝመት ያለብን። መብት የለውም እንደዛ ማለት፣ ገባሽ አይደለም? ለምን ኢትዮጵያውያን ላባቸውን አንጠፍጥፈው ከዕለት ጉርሳቸው ቀንሰው የገነቡት የጋራ ሀብታችን ነው። ይሄን ደግሞ ልታጠፋ ከመጣች ግብፅ፣ ስልጣን ላይ ያለው ፋኖ ሆነ፣ ስልጣን ላይ ያለው ኦነግ ሆነ፣ ሰማያዊ ፓርቲ ሆነ፣ አብን ሆነ፣ ሆ ብለን እንነሳለን። ከዛ በኋላ እንገማገማለን። እኔ እንደ አንድ ዜጋ የሚያቃጥለኝ ደሜን የሚያፈላ ብዙ ስህተቶች አሉ፣ የተሰሩ ዲፕሎማሲያዊ ስህተቶች አሉ። ሰው ስህተት ተሰራ ብዬ አንዳንድ ነጫጭባዎች መጥተው ሀገሬን ሲወሩ ዝም ልበል?
ጨረስክ? ልቀጥል?
አዎ፣ በዛ ወር እንድታወሪ ስለፈለኩ በግብፅና በግብፅ ዙሪያ
እንዳዳመጥኩ ግን እንድታቋርጠኝ አልፈልግም። ምክንያቱም ቴዲ ቤትህ ፖለቲካ ለመነጋገር እድል ሰጥተህ ቤት ውስጥ ሰዎችን ካስገባ በኋላ የአንተ ፍላጎት ብቻ እንዲወራ ማድረግ መገደብ የለብህም። ይሄ ትክክል ነው ብዬ ስለማላምንበት ማለት ነው። ይኸውልህ okay፣ አባቶቻችን የሰሩት ስህተት ብቻ እድሜ ልክ እንደተነቀሰ አንድም ቀን ግን ያደረጉት መልካም ነገር ሲወራላቸው አይተን አናውቅም። That's why አኖሌ ሐውልት ተሰርቶ ምኒልክ ጡት ቆርጧል ተብሎ ዛሬ ምንም የማያውቀው ሕፃን በየሜዳው ሲታረድ የሚውለው። እኔ አንድ እውነት የምነግርህ ዛሬ በዚች ሀገር ላይ አማራ እንደ ኢትዮጵያዊ ሱዳን መጣ ወረረች ሲባል እንደተጮኸው ዛሬ በክልሉ ላይ አማራው በድሮን ሲደበደብ መላው ኢትዮጵያዊ ተነስቶ እንዴት ኢትዮጵያ በዚህ ልክ ትወርዳለች፣ እንዴት ማህበረሰብ በድሮን ይደበደባል ብሎ ወጦ የተከላከለ አንድም ኢትዮጵያዊ አላየንም። በነገራችን አስጨርሰኝ። ሰው ምንድን ነው የምልህ፣ የአማራ ህዝብ በአሁኑ ሰዓት የመጀመሪያው ነገር የህልውና ትግል ያለበት እና ራሱን ማዳን ያለበት ህዝብ ነው። ምክንያቱም ከግብፅና ከሶማሌ እኩል በክልሉ ላይ መጥቶ እየገደለውና እያሳደደው ያለው መንግስት አለው። በዛች ሀገር ላይ ባይተዋሩ ነው። ቆይ አንድ ነገር አስጨርሰኝ። አዲስ አበባ ላይ አትገባም ተብሎ ከፍቼ ላይ እየተጠለፈ ባስ ሙሉ ህዝብ
አሁን ከግብፅ ጋር ለማታወር አሁን ቻች ጎ ትልቅ
ልንገርህ፣ ምክንያቱን እኮ ነው ማቀርብልህ ቴዲ። ምክንያቱም የአማራ ህዝብ
አሁን ስትናገሪ፣ ቆይ አንድ ነገር ስትናገሪ፣ አንደኛ የሌሎችንም ልፋት ውሃ አትቸልሱ።
የማንን ልፋት ነው ውሃ?
አማራ ሲገደል አንቺ ብቻ አይደለም የጮሽው፣ አማራ ያልሆኑ ነን አማራ የሆኑ
አንተ እዚህ ቦታ ላይ አንድ ቀን አማራ ተገሏልና መንግስት ቁጭ በሉ ምናምን አትልም። Okay፣ ቤትን ከፍተህ ፖለቲካ ታወያያለህ ምናምን።
አንድ እናትዬ፣ በነገሮች ላይ ስድብ ፖለቲካ አይደለም። መጀመሪያ ፖለቲካ
ማንም አልሰደብህም። By the way መልስ ስድብ ከመሰለ ትክክል አይደል። አንደኛ ሀሳቤን ማስጨረስ አለብህ። ለምን
አሁን እኔ ከአውዱ እየወጣች ስለሆነ እኮ ነው መስመር አንተ የምልሽ። አሁን አንቺ
ወደ አውዱ ልመጣልህ reason ኣችንን እኛ ከአብይ ጋር የማንሰለፍበትን ወደ አውዱ ልመጣልህ የምፈልገው ከአብይ
ስትናገሪ ምን አልሽ አንቺ ስትናገሪ ለአማራ ሕዝብ አማራው ሲገደል አንድም አልጮህም። እንደው ሌላው ቢቀር እንደው ሌላው ይቅር በእስር ሲማቅቅ የነበሩ ታዲዮስ ታንቱ የሌላ ብሔር ተወላጅ ናቸው።
ቆይ አንድ ነገር
እናንተ አንዳንድ ግለሰብ እኔ ድል ልስጥሽ ለምን መሰለሽ?
አይደለም፣ አንድ ሰው አንድ ሰው ሁለት ሰው ነቅፈህ እኔ አሁን እኔ በጣም
በተለይ ማን ይቆስሻል? አንቺ አንድ ግለሰብ ነሽ። አሁን ትልቁ እናንተ ስህተት የምትሰሩት ራሳችሁን እንደ አድራጊ ፈጣሪ አድርጋችሁ በጣም ክባችሁ በጣም ሰማይ በቃ መሬት አይንካም
ለአንተ ለኛ ትክክል ነው።
አንቺ አንድ ግለሰብ ነሽ። በአማራ ህዝብ ላይ በዚህ ግባ በዛ ውጣ እንትና አትግባ፣ እንትና አትናገር የማለት መብት የለሽም። እንደ አንድ የአማራ ብሔር ተወላጅ አልፎም እንደ አንድ ኢትዮጵያዊ የግል ሀሳብሽን ሰጫለሽ። ግን አማራን ወክለሽ
ነገር ላይ ግብጽ ላይ አንዘምትም ብለው እኮ የትግራይ ተወላጆች ሚዲያ ከፍተው በትልቁ እኛ ኤርትራ በላይ በኩል ስለምትመጣ መሬታችን ላይ ሆነን ኤርትራን ነው የምንጠብቀው፣ አማራውም ርስቱ ላይ ሆኖ በሱዳን በኩል የመጣውን ኃይል ነው መጠበቅ ያለበት ብሎ ኤድሞን ለምሳሌ ቤት ከፍቶ በፊት ለፊት ሲናገር ነበረ። ለምንድን ነው ስለ ኤርትራ የማታወራው? ምንድን ነው ስለ ትግራይ የማታወራው? ትግራዮች አንዘምትም ብለው ተናግረዋል።
ይሄ ቤቴ አልመጣም። አሁን ቤቴ መጥቶ እድል ሰጥቼው አክብሬ ያስገብቼው
ቤትህን ከፍተህ የምታወራው እኮ አማራው ስላለው ነዋ። ለምሳሌ
ነገርኩሽ። ቆይ አሁን ውይይቱ
ትግራያኖች ስለተናገሩት ለምሳሌ አታወሩም። ሁልጊዜ የሚቀናችሁ ለአማራ ህዝብ ስላለው
አንድ ጊዜ የቡና ላይ ወሬ አናርገው። ፖለቲካ
የቡና ወሬ አይደለም ቴዲ፣ ወደድክም ጠላህም ማለት ነው። የአማራ ህዝብ አንድ ቅድም አንድ ሰው ቤት የተናገረው ነገር አለ። ፋኖ በዲሽቃ የግብፅን ጦር ምናምን አንስቶ ፋኖ በዲሽቃ ምንም ነገር ለማድረግ አይችልም ምናምን በሚል በንቀት የተናገረው ነገር አለ። እና በላይ ዘለቀ በአውሮፕላን ከላይ እሳት ከታች በመድፍ ከላይ በአውሮፕላን እሳት ሲነድባቸው በቁመ ጠብቀኝ ነው ጣሊያንን ያንበረከኩት ማለት ነው። So ዛሬ ፋኖ እንኳን ፋኖ በዚህ ደረጃ ታጥቆ፣ ለማንኛውም እኛ ግብፅ እንደነ በላይ ዘለቀ ጣሊያን መሬታችን ላይ ስትደርስ
አንድ ሰው ነሽ። እኔ በይ።
አንድ እመነኝ ቴዲ፣ እኔ ዛሬ አንድ ሰው ልመስልህ እችላለሁ። ከታች
እንጂ ቆዳ ምን አባቷ ትብረገርጋለች። አክብሬ ያስገባሁሽ አውሪ። ራስሽን እንዴት ነው የምታየው? አንቺ በአማራ ሕዝብ ላይ ፈላጭ ቆራጭ ሆነሽ እኛ እያልሽ የምታወሪ አዛዥ ፈላጭ ቆራጭ ያደረግሽ ማለት ነው። በአግባቡ እንኳን ችግርሽን ማስረዳት አትችይም። በአግባቡ ፖለቲካ ምንም ነገር የምትናገሪው ንግግር እንኳን አታውቂም። ለአንቺ አሁን ፖለቲካ የሚመስልሽ ስድብ ነው። ባልቴት። እሺ ሊዱ አቢሲኒያ።
Hi ቴዲ፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ተመስገን ተመስገን። Yeah, እኔ ምንድነው ቴዲ፣ ልክ አሁን ስጋት አሁን አይባሃለሁኝ አንተም ላይ ሌሎች ሀገር ተወራለች በሚባል ጊዜ በሚሰጡ comment ኦች ላይ እንዴት ሀገር ሲወረር እንደዚህ አይነት ትችቶች ይመጣሉ ምናምን የሚል ስጋት አያለሁኝ። እና አንዳንድ ጊዜ በአማራ አክቲቪስቶች በኩል ወይም ፖለቲከኛ ነን በሚሉ ሰዎች በኩል የሚመጡትን ስጋቶች የተወሰነ understand የማድረግ ሁኔታም ቢኖር ጥሩ ነው ብዬ አስባለሁኝ። እና ምንድነው maybe ብዬ የማስበው ቅስቀሳው፣ ጥሪው እንዳልከው ነጋሪቱ ሲጎሰም አማራ ያለበት የ threat እና ያለበት የህልውና ትግል እንዴት ይሆናል ብለው ስጋት ውስጥ የሚገቡ የአማራ ልጆች ቢፈጠሩ ብዙ የሚያስደንቅ መሆን የለበትም። ምክንያቱም ጥሪው እንደምትለው ነው። ጥሪውን ተከትሎ አማራ ምን አይነት ምላሽ ሊሰጥ ይችላል? የፋኖ የትግል እንቅስቃሴ ለዛ ጥሪ እንዴት ነው respond የሚያደርገው?
እሱ እኮ ልክ ነሽ እኮ። እኔ እዚሁ ከእናንተ ጋር ነው ያለሁት። እኔ ስንተነትን ስናወራ ሊኖር ነው። በተለየ ሁኔታ እኔ ይሄ ለወይ ለአማራዎች ለእናንተ ብቻ የመጣ ጥሪ ነው ወይ አማራ ይግባ አላልኩም። እነሱ ናቸው ይመጣሉ፣ ደርሶ ፈላጭ ቆራጭ ጀነራል ምናምን ይሆናል። አንዳንዶች፣ ሁሉም አይደለም። ለምሳሌ የአማራ ልጆች ከዚህ በፊት ገብተዋል። የተለየ ሀሳብ ከመጣ መስተናገድ አለበት፣ መሰማት አለበት። አንደኛው የተለየ ሀሳብ ካስተናገደ እንደ ባንዳ ይቆጠራል። አንደኛው እንደ ብአዴን ይቆጠራል። አንደኛው ከሁለት የተወለደ ይባላል። አንደኛው ሌባ ነው ይባላል። እንዴት ነው እንደዚህ ሊሆን የሚችለው? ሁለተኛ ውይይቱ ግብፅ ወራናለች። ከመጀመሪያ ጀምሮ ስናገር ነበር። ግብፅ ወራናለች፣ አፍንጫችን ስር መታለች። በዚህ ጉዳይ ላይ ሀሳብ ለመስጠት ፈቃደኛ የሆናችሁ ግቡ። ሌሎቻችሁ ደግሞ አማራን የሚመለከት ጉዳይ ዜና አለ። ኤርቪን ማሲንጋ በኢትዮጵያ አሜሪካ አምባሳደር በድርድር ዙሪያ ላይ የተናገሩት ንግግር አለ። እሱን ታወራላችሁ። አሁን ግን ማውራት የምትፈልጉ በዚህ ጉዳይ ግቡ ብዬ ነው። በዛ መሰረት ነው የገቡት። አይተሽ ነው አይደል መግባት ያለብሽ። ይሄ በዚህ አጀንዳ ላይ አወራለሁ አላወራም ብለሽ አመዛዝነሽ ነው መግባት ያለብሽ። ይሄ ሆኖ እያለ ገብተሽ ከገባሽ በኋላ ግን ስትደበላለቂው ልክ የሆነ ነገር እያደረግኩ እንዳለ አይነት እንትን ስትይ ግን አንደኛ እንትንም አክብሬ ያስገብቼሽም እኔንም መናቅ ነው የሚሆነው። እኔ ደግሞ አክብሬ ካስገባሁሽ ተመጣጣኙን ክብር ካላገኘሁኝ ለክብሬ ምንም አልደራደርም። ምክንያቱም አንቺን አክብሬሻለሁ። አሁን አጀንዳው ይሄ ነው። ግብፅ ወራናለች፣ አማራ እየተገደለ ነው። ምንድነው ጥያቄ የለውም እኮ።
Yeah, ምን ማለት ነው የፈለግኩት?
አማራ ስትርክ ተተርኮበታል። ይሄ ጥያቄ ያለው እንዴ?
Yeah, እኔ ምንድነው ልልህ የፈለግኩት እሱን understand አታደርግም አይደለም።
ወይም ደግሞ በፊት አሁን በተሰጡት አስተያየቶች ላይ base አድርጌ ጸረ አማራ ነህ ምናምን የሚል እንትን ለማምጣት አይደለም። እንደዛም አይደለም ማስበው። የተለያዩ ሀሳቦችን የምታስተናግድ ነህ ብዬ ነው ማስበውም። ግን ምንድነው እንዳልኩ ጥሪው በአንተ ቤት የሚደረገው ጥሪ ብቻ ማለት አይደለም። በአጠቃላይ ከግብፅ ልትወር ነው ወይም ወራለች ከሚለው ነገር ተነስቶ እየተደረገ ያለው ጥሪ ሰውን ስጋት ውስጥ ቢከተው እነዚህን ስጋቶች ሁልጊዜ አሁን ካነሳሃቸው negative thought ካላቸው አካላት ጋር ብቻ ማያያዝ አያስፈልግም። Naturally በትክክለኛ መንገድ አሁን አማራ ካለበት ነባራዊ ሁኔታ አንጻር በግብጽ በኩል እየመጣ ላለው ነገር ምን አይነት ምላሽ ሊሰጥ ይችላል ብሎ እሱን evaluate በደንብ ማድረግ ይቻላል። ያየሁት comparison ኦቹ ራሱ ትክክል ናቸው ብዬ አላስብም። ምክንያቱም
አገር ልክ ነሽ። Sorry ስላቋረጥኩሽ። ለምሳሌ የአማራ ልጆች ገብተዋል፣ እዚህ እያየሻቸው ነው አይደል? ሀሳብ ሰጥተዋል። በሀገራችን ጉዳይ ችግር አለብን፣ እየተገደልን ነው፣ እንዋጋለን የሚል አለ፣ አንዋጋም የሚል አለ። አሁን መጀመሪያ የሀሳብ ልዕልና መከበር ካለበት መጀመሪያ ከራስ ይጀምራል አይደል? አገሬን ጠብቃለሁ፣ አባቶቼ አጥንታቸውን ከስክሰው ደማቸውን አፍሰው ያቆዩት ሀገር ናት። አገር ውስጥ ግን እየተገደልኩኝ ነው፣ አይኔን አላሽም የሚልም አማራ መከበር አለበት። አሁን ችግርም የሆነው እራሳቸውን የሾሙ አሉ፣ እንደ አድራጊ ፈጣሪ የሚሆኑ አንድ ሆነው ይመጣሉ፣ እኛ ይላሉ። አንድ ናት እሷ፣ single ሰው ናት፣ ግን እኛ እያለች ነው የምታወራው። መሬት መያዝ አለባት እሷ ወይ ከሀገር ውጭ የምትኖር እንጂ። ከዚህ ቀደም ታውቃላችሁ፣ ሁልጊዜ ባህሪዋ መሰለሽ ይሄን ቀን ስጠበቅ ነበር። የኔን ባህሪ የምታውቁ ታውቃላችሁ። በክብር አስገብቻት አስጨርሻት እንኳን በኋላ ሄዳት የምትሳደብ ልጅ ናት። ከዚህ ቀደም አይታችኋል። ዘመድኩን እንደዚህ በነበረ ሰዓት አክብሬ አስገብቻት ሄደሽ ትሰድብኛለሽ ብያት automatically ሄዳ ነው የሰደበችኝ። Comment ኡን ብታነቢ ይነግሩሻል። ምን ይሏታል መሰለሽ? ትሰድብኛለሽ እንዳለ ተሳደብሻል፣ በጣም ነው የምታሳፍሪው። አሁንም አውቄ ነው ያስገባኋት። የመጨረሻ መረን የለቀቀች ሴት ናት። ሕፃን ልጅ ተገደለ ሲባል አንቃን የገደለቻት የምትል ስጠብቃት ነው ሰተት ብላ የመጣችልኝ። ገባሽ አይደለም? እንደውም በምፈልገው ደረጃ አላዋረድኳትም። የሆነው ነው። አሁን በዚህ ጉዳይ ላይ ግን ስመጣ አማራ እየተገደለ ነው፣ ምንም ጥያቄ እኮ የለውም። የሐሰት ትርክት የተተረከበት ነው፣ ምንም ጥያቄ የለውም። አሁን ግን የጋራችን ጠላት ግብፅ መጣች። ልዱ በዚህ ጉዳይ ላይ ምን ትያለሽ? አሁን በዚህ ጉዳይ ላይ ምን ትያለሽ ስልሽ ነግሬሽ አማራ እየተገደለ ነው ብዬሽ የሐሰት ትርክት ተተርኮበታል አዎ ብዬ ነግሬሽ ግብፅ ግን መታለች፣ እኔንም አንቺንም ልታጠፋ ግብፅ መታለች ስልሽ መተሽ አማራ እኮ የተገደለ ነው ትይኛለሽ። አብረን እያወራን ያለነውን ጉዳይ ይሄ ነው እኮ የሚያናደኝ።
ትክክል ነው። ያ ሀሳቡ ላይ more ትኩረት አድርገን እዛው ላይ ብቻ እናውራ። ምንድን ነው መሰለህ ቴዲዬ፣ አሁን ያለውን ነባራዊ ሁኔታ እናስተውል ነው የምለው። በቃ ለአንተም ጠይቅህ ጥያቄ አሁን ካለው እሱን understand ለሚያደርግ ሰው፣ የአማራውን threat understand ለሚያደርግ ሰው ወረራው መጣ እንደው ብለን ብናስብ እንኳን አማራ በምን አይነት ሁኔታ ነው ለዛ respond ሊያደርግ የሚችለው? አሁን ይሄ ታሪካዊ ጠላትነት ምናምን ስታነሳ አንተ ብዙ ስለ ታሪክ ብዙ ጊዜ ስትናገር የምሰማሃለው። የኢትዮጵያ ታሪካዊ ጠላቶች ብዙ ጊዜ ጸረ አማራዎች ናቸው። ይሄ proof የተደረገ ነገር ነው። ጣሊያንን ብናነሳ አብዛኛው ጊዜ ኢትዮጵያን ጠላን ሲሉ የሚጣሉ አካላት የውስጥም ይሁን የውጭ አካላት ከኢትዮጵያ ጋር እንጣላለን የሚሉ አካላት በሙሉ አማራን የሚጠሉ ናቸው። የአማራን culture፣ ቋንቋ፣ ታሪክ ሰራው አማራ ሰራው ብለው የሚያስቡትን ነገር ሁሉ destroy ማድረግ የሚፈልጉ፣ ጠንካራ አማራ ሲፈጠር ጠንካራ ኢትዮጵያ፣ ጠንካራ አፍሪካ ይፈጠራል ብለው ስጋት የሚያድርባቸው አካላትም ጭምር ናቸው። ስለዚህ አሁን ይሄ ከጠላት side መቆምን እከሌ ታሸንፍ ምናምን ከሀገሬ በላይ እከሌን እወዳለሁ ምናምን በሚል እሳቤ ሳይሆን realistically እንዴት ነው አማራ react ሊያደርግ የሚችለው የሚለውን ነገር ግን understand ማድረግ ያስፈልጋል። አማራ አሁን ባለበት ሁኔታ ቁጭ ብሎ የግብፅን ወረራ አሁን ካለበት የህልውና ወረራና የህልውና ጥቃት አንጻር ማየት መመዘን ያስፈልጋል። አሁን ያለበት ጥቃት ሄዶ ከስርዓቱ ወታደር ጋር ተቀላቅሎ ዘምቶ ትላንት አሁን comparison ኡ ትክክል አይደለም ስልህ ምንድን ነው፣ ሀገር unify በነበረበት ጊዜ፣ በምኒልክ ጊዜ፣ በምናምን ጊዜ የውጫሌን ስህተት accept አድርጎ አማራው ዘምቶ ከሌላው ህብረተሰብ ጋር አብሮ ዘምቶ ከጠላት እጅ ኢትዮጵያን አስመልጦ በቅኝ ግዛት ሳንገዛ ቀርተናል። አሁንም ያ ይሆናል። አሁን ይሄ እንትን አይደለም፣ ተመጣጣኝ የሆነ comparison አይደለም ብዬ ነው የማስበው። አሁን ያለንበት ነባራዊ ሁኔታ
ማወዳደር ውስጥ እኮ እኔ አልገባውም። ገባሽ? አንዳንዶቹ ናቸው የሚገቡት። እኔ በደንብ የሚሰሙኝ የአማራ ልጆች እኮ በደንብ ያውቁኛል እኮ። አሁን እንደውም እናንተ አብዛኞቹ አማራ ትርክት አማራ ተገደለ ምናምን ነው የሚሉት። ስራዬ ብዬ አማራ የሐሰት ትርክት የተተረከበት ከምን ጊዜ ጀምሮ ነው ብዬ ከ1967 ጀምሮ ከነ ኢዴፓ፣ ኢዲዩ፣ ወዝሊግ፣ ኢጫት፣ ተፈሪ መኮንን ከወደቁ በኋላ እንዴት ተመካክረው ትርክት እንዳዘጋጁ፣ ከዛ ጊዜ በኋላ የትርክት እንዴት ወደ ገጠር እንደገባ፣ ከዛ በኋላ እንዴት አማራው እንደሚገደል እንደ ህዝብ።
አንድ ጥያቄ ልጠይቅህ። አሁን ባለ አንድ ጥያቄ ልጠይቅህ።
ጠይቅኝ፣ ችግር የለውም። አውዱን እንዳንስቶ አሁንም ይሄ
አማራ አሁን ባለበት ሁኔታ ከመከላከያ ጋር ነፍጥ አንስቶ ከመከላከያ እኩል ተሰልፎ እንደ ወራሪ ኃይል ይመጣል ብለን ብናስብ፣ ከመከላከያ ጋር ጎን ለጎን ቆሞ ከጠላት ጋር የመታገል እድል አለው ብለህ ታስባለህ?
ለአማራ ልጆች መተው ነው። አሁን አንቺ እንደ አንድ የአማራ ተወላጅ፣ እንደ አንድ ዜጋ አንድ ድምፅ ነው ያለሽ። ልዱ አትዋጊ ማለት መዋጋት አልፈልግም ትያለሽ። ሌላ ደግሞ የአማራ ልጅ ደግሞ ሲመጣ መንግስት እየገደለኝ ቢሆን
To be fair ቴዲዬ፣
አሁን እንዴ መሰለሽ፣ አሁን አዛዥ ሲኮን
ላይማ analysis እንስጥ ከተባለን ሁሉንም ነገር መገምገም አለብን። ማለት በጠቅላላ እንስጥ አይደለም፣ እኔ ልወስንለት ሳይሆን
ልዱ እንዴ መሰለሽ፣ አሁን አጀንዳው እንዴት መሰለሽ፣ አጀንዳው እናንተ ናችሁ አሁን እዚህ ውስጥ የከተታችሁኝ እኮ ነው። እኔ እንደውም በጣም በተረጋጋ መንገድ ነው እኮ እየያዝኩ ያለሁት። አጀንዳዬ ግብፅ ሱማሌ ጋር መታለች፣ ጦሯን አስፍራለች። በዚህ ጉዳይ ላይ ምን ትላላችሁ? በዚህ ጉዳይ ላይ ምለው ነገር አለ የሚል ሰው ካለ ይገባል። ማውራት የምፈልገው በዚህ ጉዳይ። ይህን ከጨረስን በኋላ ደግሞ ስለ ኤርቪን ማሲንጋ ነገርኩሽ፣ ስለ ፋኖች የመጣውን ጉዳይ እሱን ደግሞ እናወራለን። አይ በዚህ ጉዳይ ላይ ሀሳብ መስጠት አያስፈልገኝም ካለ፣ specifically አማራ መዋጋት አለብህ፣ የአማራ ልጆች መነሳት አለባችሁ ብዬ ቢሆን ኖሮ አዎ ልክ ነሽ።
ልክ no፣ አንተ by the way እኔ የአንተን ጥያቄ አይደለም፣ in general ነው። In general ምንድነው እያልኩ ያለው ትችን ብቻ ልበልና ከዛ I think ሌላም ሰው እድል መስጠት አለብህ። ምንድነው አሁን ጥሪው ሲደረግ ሁሉንም ጥሪ አለመቀበል አልፈልገውም ምናምን ከሚል ጋር መያያዝ አይደለም ያለበት ብዬ አስባለሁ። ነባራዊ ሁኔታውን ባገናዘበ ሁኔታ በዚህ ሰዓት ላይ አንተ ያነሳሃቸው threat ኡ ምኑ ራሱ መከላከያ የሚባለው አካል አማራ ለሚባለው ሕዝብ ራሱ threat ሆኖ እየገደለው እያጠፋ ባለበት ሁኔታ ለእናት ሀገር ጥሪ ተደርጓል ተብሎ እንዴትስ ነው ውሃና ዘይት የሚመስሉ ነገሮችን አቀላቅለን ይዘን መሄድ የምንችለው? አማራ በዚህ የእናት ሀገር ትግል ጥሪ ውስጥ ሲሳተፍ የራሱ ህልውና አሁን ከገባበት 3 እጥፍ 4 እጥፍ በዝቶ ሊጠፋ ሁሉ የሚችልበት ራሱ ይሄ የምልህ አሁን ራሱ ወረራው የሚባለው የሚመስለው ነገር እንደው መጣ ቢባል የመጣው ጤናማ በሆነ realistically ካለ ጠላትነት የተነሳ ነው ወይንስ ደግሞ purposefully አሁን ያለውን ትግል ለማደናቀፍ በተደረጉ ትንኮሳዎች ነው? እሱ ሁሉ ይሄ እሱን ሁሉ discuss በነፃ discuss ማድረግ ካልቻለን አደገኛ ነው የሚሆነው። ቴዲ።
ልክ ነሽ። አሁን እሱ እናንተ የፖለቲከኞች ስራ ነው። እኔ አወያይ ነኝ። ከማናችሁም ጋር መስመር የለቀቀ ግንኙነት የለኝም። በቃ የኔ ነገር የሚታይ ነው። በቃ እዚህ ጋር እኮ እኔ አወያያችኋለሁ። ነገ ከነገ ወዲያ ተዝረክርኬ ብታዩ የምታፍሩብኝ እናንተ ናችሁ። በዚህ ደረጃ በጣም ቆፍጣና ኢትዮጵያዊ ነኝ። ጥርጥር እንዳይገባችሁ። አሁን አጀንዳዬ ምንድን ነው? ሀገሬ ልትወረር ነው። ሀገሬ ስትወረር አወያይ አልሆነም። ሀገሬን ፋኖ አስተዳደረ፣ ኦነግ አስተዳደረ፣ በዚህ ላይ የማይናወጥ አቋም አለኝ። እኔን ብትጠይቂኝ እስከ መጨረሻው ደም ጠብታ ድረስ ለሀገሬ ዋጋ ከፍላለሁ ብዬ አስባለሁ። በዚህ ረገድም እያንዳንዱ ዜጋ ደግሞ በዚህ እንዲገነባ እናገራለሁ። ከዛ በመለስ የጋራ የምንለው ጠላት ደግሞ ከሄደ በኋላ back to normal። አንቺ ደግሞ እንደ
አንድ ጥያቄ ልመልስልህ። ቅድም ስታነሳ ከነበረው ለምሳሌ ወደ 4 ኪሎ መሄድ ትፈልጋላችሁ፣ ግብጽ ከመጣ በኋላ 4 ኪሎ by the way ራሱ አሁን እንደው ይሄ ሀሳቡ ራሱ ኢትዮጵያ ነው ያለው ምናምን ምናምን የሚለው ሀሳብ ራሱ የሚመጣው weak ኢትዮጵያ በመፈጠሯ ነው ብዬ ነው የማስበው። እና ለዚህ መድኃኒቱ ጠንካራ ሀገር መመስረት ነው። እና ጠንካራ ሀገር ለመመስረት ከምንም በላይ ማለት ነው ከውጭ ጠላት በላይ የውስጥ ጠላትን ማጥፋት ያስፈልጋል። በውስጥ ሀገርን የሚከፋፍል፣ ህዝቦችን እየለያየ በዘር በ ethnic የሚያጋድል የሚገል ሀገርን ሊያጠፋ የሚችል ስርዓት ሲባል እንግዲህ በሀገሪቷ ላይ ስለ ወታደርና ጥይት ይዞ ስለሚገል አካል ብቻ አይደለም። በሀገሪቷ ውስጥ ስለተዘረጋው system፣ በአጠቃላይ ለዘመናት ተዘርግቶ የነበረው ህገ መንግስት ትላለህ ምናምን፣ እሱ ሁሉ በሰነድ ደረጃ እሱ ሁሉ መጥፋት ሲችል፣ ልጨርስልህ ቴዲዬ፣ ያ ሁሉ ጠፍቶ ጠንካራ ሀገር ማለት ህገ መንግስቷ ለህዝቦቹ፣ በኢትዮጵያ ውስጥ ላለው ህዝብ በሙሉ fair የሆነ ህገ መንግስት መዘርጋት ስትችል፣ ሀገሪቷ unify መሆን ስትችል፣ unify ስልህ እኔ ስለዚህ ስለ ethnic ጉዳይ
የሚያደርገው ማን ነው? አሁን ለምሳሌ አንቺ ፖለቲከኛ ነሽ፣ ታጋይ ነሽ አይደል?
Yeah, I mean ካልከኝ አላቅም፣ እኔ ሰው ነኝ።
No፣ ትንሽ የአማራን
ብዬ አንዳንዴ ያወራለሁኝ፣ ግን ዝም ብለህ እንደ አንድ ተራ ሰው ቁጠረኝ። እኔ ፖለቲከኛ ነኝ ብዬ አስቤ
Advocacy ነው የምትሰሩት። አሁን እንዳለመታደል ሆኖ ከሀገር ውጭ ያሉት እንደ ታጋይ ስለሚቆጠሩ ነው። ትክክለኛ ታጋዮች መሬት ላይ ነው ያሉት። ከሀገር ውጭ ያላችሁት advocacy ትሰራላችሁ። መሬት ላይ ያሉ ታጋዮች የሚሰጧችሁን አጀንዳ ከፈለጋችሁ lobbyist ትቀጥራላችሁ። ችግሮቻችሁን በሰላማዊ ሰልፍ እንትን ትላላችሁ። አጀንዳውን ታራግባላችሁ፣ ትደግፋላችሁ። እንደዛ ነው አይደል? አንቺ እንደዛ እንዲህ ከሚያደርጉት አንዷ ነሽ። አሁን የኢትዮጵያን ታሪክ እንመርምር። ለምሳሌ የአፄ ሚኒሊክን አነሳሁልሽ። እኛ ኢትዮጵያውያን እጅግ አስመራሪ በነበረበት ጊዜ እንኳን፣ በጋራ በምንጨፈጨፍበት ጊዜ እንኳን የኢትዮጵያን ታሪክ ብታይ የባዕድ ወረራ መጣ ሲባል እጅ ላይ ተያዘ ነው። ደርግ እንደ አይኔ ብሌን እንመሳሳላቸውን የምወዳቸውን ተፈሪ መኮንንን አዝር በጣም አዋርዶ ከስልጣን ሲያባራቸውና የኢትዮጵያን እንደ ሀገር ያቆሙ 60ዎችን ሲጨፈጭፍ በግፍ፣ በማግስቱ የዚያድ ባሬ መንግስት መጥቶ ሲወረን በ60ዎቹ መጨፍጨፍ ያነባ የኢትዮጵያ ሕዝብ ግን ደርግ ጨፍጭፏል ብሎ ወደኋላ አልተመለሰም። ማጭድ፣ አካፋ፣ ዶማ ይዞ ሱማሌን እስከ ሞቃዲሾ አባሯል። ሚኒሊክ ስህተት ሰሩ ብሎ የኢትዮጵያ ሕዝብ ወደኋላ አላለም። ጣሊያንን መልሷል። መለስ ዜናዊ በአድዋ ጊዜ በነበረው፣ ከኢህአዴግ ጋር በነበረው ጊዜ ጨፍጫፊ ነው እንደዚህ አድርጓል ብሎ ከኤርትራ ጋር ከመዋጋት ህዝቡ አልተመለሰም። ታሪካችን የሚያሳየው፣ track record ኣችን ይህን ነው የሚያሳየው። አሁን ደግሞ ትላንት ከትላንት ወዲያ ባለፍንበት ተሰቃይተናል፣ ተዋርደናል። እጅግ አሳፋሪ ጎዳና ውስጥ እያለፍን ነው። የሰዎች መሳቂያ መሳለቂያ ሆናል። አሁን ተመልከች፣ አሁን እዚህ ውስጥ ያሉ ኤርትራውያኖች ይስቁብናል፣ ግብጾች ያውቁናል፣ እያንዳንዱን ነገራችንን ያውቃሉ። ተነጋግረን ማንግባባ ህዝቦች መሆናችንን ያውቃሉ። ይህን ተጠቅመው ደግሞ ሊወሩ ሲመጡ የአባቶቻችንን ገድል እንፈጽማለን። ብልጽግና ኖረ አልኖረ፣ አገሬ ላይ መንግስት ኖረ አልኖረ፣ መንግስት አልባ ሀገር እንኳን ብትሆን ኢትዮጵያውያን እጅ ለእጅ ተያይዘን በጋራ የመጣብንን ጠላት እንመክታለን። ይሄ የሚያስማማቸው ብዙ ሚሊዮን ኢትዮጵያውያኖች አሉ። ይሄ ማያስማማቸው ደግሞ ብዙ ሊኖሩ ይችላሉ። በፊትም ነበሩ፣ አሁንም አሉ፣ ወደፊትም ይኖራሉ። ኢትዮጵያ ግን አልዋጋም ባለ ሳትዋጋ ቀርታ ከማሸነፍ አልተመለሰችም። በተዋጋ ኃይል ብቻ አልተዋጋችም፣ በወጣት ብቻ አልተዋጋችም። ህፃናቶች፣ አዛውንቶች ተዋግተዋል። የሀሳብ ልዩነት ለዘላለም ይኖር። እኔ የልዱን ሀሳብ እንደ አንድ ግለሰብ እሰማለሁ። አስቸጋሪ የሚሆነው ግን አንድ ሆነሽ መተሽ እኛ እያልሽ ካወራሽ ነው። በአንድ ጊዜ ከ first person singular ወደ third person ቀይረሽ እኛ እያልሽ ስታወሪ፣ ልዱ አንድ ሰው ነሽ። ከአንቺ የተለየ አማራ ልጆች አሉ፣ ብዙ ሀሳብ የሚያንሸራሽሩ፣ ከዚህ በፊት ሰምተሻቸዋል። እስከ ደም ጠብታ ድረስ እዋጋለሁ ይላሉ። እነዚህ ልጆች፣ የአማራ ልጆች ይሄን በመናገራቸው ባንዳ መባል የለባቸውም፣ ብአዴን መባል የለባቸውም፣ ሰርገው ገብ መባል የለባቸውም። ሀሳቡ ለምንድን ነው የማይከበረው? የአንቺ ሀሳብ እንዲከበር የእነሱ መከበር አለበት ነው እያልኩኝ ያለሁት። በተረፈ ግን
የአንድ ደቂቃ ከሰጠኸኝ
ከዚህ በኋላ አልናገርም። አንድ ነገር ማወቅ ያለባችሁ ጥሪው ለልዱ ወይም ደግሞ ለሆነ አካላቶች ብቻ ተብሎ አይደለም የመጣው። አሁን ሰሚው ነው ለእኛ ነው የመጣው። አልሄድም አልሄድም አልሄድም፣ አትሂድ፣ ቁጭ በል፣ አልተጠራህም። ይሄ እያልኩ ያሉት ያንን ነው። ስለዚህ ጥሪው ለእናንተ ወይ ለተወሰኑ ወይ ለኦነግ ደጋፊዎች ወይ ለ TPLF ወይ ለፋኖ ብቻ ተለይቶ መጥቶ ቢሆን okay። እንደ ሀገር ወራሪ መጥቶብናል፣ መንግስትም ኖረም አልኖረም እንዴት እናድርግ የሚል ውይይት ነው የያዝኩት እና በዚህ መሀል ነው ግማሹ ፋኖ ይለኛል፣ ግማሹ TPLF አጀንዳ እየያዘ መጥቶ እዚህ የሚያደበላልቀው። በዛ አውድ እንድትረጂው ስለፈለግኩ ነው። ልዱ አልገባብሽም። በመሀል 3 ደቂቃ ሰጥሻለሁ። 3 ደቂቃ አውሪና ወደ ሌሎች ሄዳለሁ። አልገባም መሀል ላይ።
Thank you. Okay። ምንድነው ጥሪው ሲደረግ ፋኖ ያው significant የሚባለው አካል ነው በኢትዮጵያ ታሪክ ውስጥ። የዛሬ አሁን ያለውን የትግል እንቅስቃሴ ትተኸው አሁን ባነሳሃቸው የኢትዮጵያ ታሪኮች እና ድሎች መካከል የፋኖ ሚና ቀላል የሚባል አይደለም። So ይሄ ጥሪ directly ይመለከተዋል ፋኖ። ፋኖን ሲመለከት ፖለቲካ የሚተነትንም እንደኔም ያለ አካል መጥቶ ነገሩን ከፋኖ አንጻር አይቶ evaluate አድርጎ የሚናገረውን comment positively መውሰድ ያስፈልጋል ነው። ስለዚህ የሰራናቸው equivalence ኦች እኩል ናቸው ወይ? No, false። ለእኔ to me it's false equivalence። ማለት በየትኛውም ዘመን ላይ ችግሮች ነበሩ እንዳልከው፣ የንጉሱ ስርዓትም ሲቀየር፣ በደርግ ዘመንም ወደኋላም በምኒልክ ዘመንም ሄደን ብንመለከት በየዘመኑ የየራሳቸው ህዝቡ፣ በኢትዮጵያ ውስጥ የሚኖረው ህዝብ በየጊዜውና በየዘመኑ የራሱ የሆነ ችግር አጋጥሞት ሊሆን ይችላል። አሁን ያለንበት ሁኔታ እስከ ዛሬ ኢትዮጵያ በታሪኳ አይታ የማታውቀው ነገር ethnic cleansing እየተደረገ ነው ብዬ ነው ማምነው እኔ። ከዛም አንጻር ነው ፋኖ የትግል እንቅስቃሴ እያደረገ ያለው። ስለዚህ በዘመናችን የተደረጉትን ድሎች፣ ፋኖ የአማራ ህዝብ ተሳትፎበት ውጤት ያመጣንባቸው ነገሮችን ዛሬ ላይ አምጥተን ዛሬ ላይ የሚኖረውም respond ትላንት እንደነበረው ነው መሆን ያለበት የሚለው ነገር ትክክለኛ equivalence ነው ብዬ አላምንም። ለእኔ አሁን ያለንበትን ነባራዊ ሁኔታ፣ የህልውና ጥቃታችንን፣ የሚደረገውን ethnic cleansing ማዕከላዊ ያደረገ አስተያየት ነው መሰጠት ያለበት ብዬ ነው የማስበው። የፋኖ ምላሽ የሚሆነው ያለበትን current situation፣ ህዝቡ ያለበትን ስጋት ያገናዘበ ነው የሚሆነው። ያንን ለሀገር እንዳለመቆም፣ ግብፅ ያሸንፍ እንደማለት ምናምን consider መደረግ የለም። የግለሰቦችን አስተያየት understand አደርግሃለሁ።
ልክ ነሽ።
ሌላ አንድ ደቂቃ ልጨምር፣ አንድ ደቂቃ ስጠኝና ልጠቅልል።
ማወቅ ያለብሽ ልዩ አሁንም እየዘነጋሽ ያለሽው
አልገባብሽም ብለሃል ነበር እንዴ?
ጨርሱ ስላልሽ ነው ጥሪው። እኔ እናንተ ናችሁ ጉዳዩን ከፋኖና ከፋኖ ጋር ብቻ እንዴት አድርጋችሁ እያያያዛችሁ ትንተና እየሰጣችሁ ያላችሁት እንጂ ኢትዮጵያ ምድር ላይ ላሉ፣ በስደት ለመጣውም የመና ይሁን የኢትዮጵያ ምድር ላይ ላለ ሁሉ ስጋት የሚሆን ኃይል መጥቷል። አሁን ፋኖ አይዋጋም፣ እንደ ፋኖነት ያልዋጋም አንድ ነገር ነው። ገባሽ አይደል? አሁን ጉዳዩን ግን እናንተ ልክ ለፋኖ ብቻ የመጣ ጥሪ ስታደርጉ space በቃ special የሆነ
የኔ ከምን እንደሚመዘዝ
እያስመሰላችሁ ያሉት እንደዛ እንዳትወስዱ ለማለት ነው። እኔ እንደዛ ነው።
Thank you። የኔ ከምን እንደሚመዘዝ ልንገርህ። የኔ እንዳልኩ ነው። አንደኛ ፋኖ ከ number ም ከታሪክም የታጠቀም አካል እንደመሆኑ መጠን significant ነው። በዚህ ጥሪ ውስጥ ምናምን ብለህ የምታቃልለው ነገር አይደለም። ጥሪው ሲመጣ specifically ይመለከተዋል። ሁለተኛ ነገር ቅርብ ጊዜ በነበረ ጦርነት ውስጥ ለምሳሌ ከህወሀት ጋር ጦርነት አደርጋለሁ ብሎ ወደ ትግራይ ጋር ሲደረግ በነበረው ጦርነት ውስጥ officially መንግስት ነኝ የሚለው አካል officially ወጥቶ የጋበዛቸው አካሎች ነበሩ። በእውነት ለመናገር በሁሉም አካባቢዎች ታጣቂዎች ቢኖሩም የፋኖን ግን መንግስት ነኝ የሚለው አካል ወጥቶ officially ነው የጋበዘው ትግሉን join እንዲያደርግ። እና አሁን ላይ ምንድን ነው እንዳልኩት ካለው ስጋት አንድ ልጨርስልህ፣ ስለምታቋርጠኝ ሀሳብ መሰብሰብ አልቻልኩም።
በነገሮች ላይ እኔ በጣም ስለማከብራችሁ ነው እንጂ ከአጀንዳዎች እያስወራኋችሁ ያሉት አጀንዳ እናንተ ናችሁ ፋኖ ውስጥ የከተታችሁኝ።
No እኮ አሁን እኮ እሱን ነው እያስረዳ ያለሁት።
እኔ አጀንዳ ልክ ነሽ። ቆይ አሁን እኔ ቅድም ስናገር የሰሙ ነው። እኔ the moment ገብታችሁ ከግብፅና ከግብፅ ጋር ምን እናድርግ በሚል ጉዳይ ላይ ካላወራችሁ አወርዳችኋለሁ ብዬ በተደጋጋሚ አስጠንቅቄ ነው ስናገር የነበረው። አሁን የኔን ህግ ጥሳችሁ እናንተ ናችሁ ሙሉ ወሬ ያደረጋችሁ እንጂ እኔ ስጀምርም ፋኖ አላልኩም፣ ስጀምርም አማራ
እሱ ነው እኮ ይኸውልህ ግን ጥሪው ይኸውልህ በኢትዮጵያ ውስጥ የሚደረግ ጥሪ ወይም ደግሞ okay ይሄ ጥሪ ፋኖን አይመለከትም የሚባል ከሆነ አዎ ፋኖን ይመለከታል። እንደ አንድ ፋኖ እንደ አንድ ኢትዮጵያዊ በዚህ ጥሪ ውስጥ ይካተታል ብለህ የምታስብ ከሆነ ፋኖ ይወክለኛል፣ ፋኖ ለእኔ ነው የሚታገለው ብሎ መጥቶ comment የሚሰጠውንም ሰው ሀሳብ consider ማድረግ ያስፈልጋል።
መች አሁን እኮ መች የሀገር መከላከያ ሰራዊት አለ ገና በመንግስት ደረጃ እንደዚህ መለከት ተነፍቶ ተዘጋጁ አልተባለ። እኛ እንደ አንድ
Okay፣ ያ እሱን እኮ ነው አሁን እሱን ነው አሁን ቅድም እያነሳን የነበረው።
አንዋጋም አንዋጋም የሚል ነገር ውስጥ የገባችሁት እኮ አሁን
እኔ by the way ስለ መዋጋትና ስላለመዋጋት አለ አሁን maybe ከቀደመ ውይይትህ ያመጣኸው ነገር ነው ብዬ ነው የማስበው። እኔ አሁን በንግግሬ መካከል እንዋጋለን አንዋጋም የሚል ነገር አላነሳሁኝም።
ሌሎቹ ናቸው እኔ ተው እያልኳቸው
እኔ እያልኩ ያለሁት ምንድን ነው እንዳልኩህ ነው። ጥሪ ለምሳሌ ከዚህ በፊት የእናት ሀገር አድን ጥሪም ባይሆን ከህወሀት ጋር በሚደረግ ጥሪ ውስጥ ፋኖ officially በሚዲያዎች ተጋብዞ ጥሪ ተደርጎለት በኦሮሚያ ያለ፣ ቆይ አንዴ ልጨርስ። በኦሮሚያ ያለ ታጣቂ ሳይጋበዝ ምናምን ሳይጋበዝ ፋኖ ብቻ ተጋብዞ ገብቶ okay እንዲህ አይነት ነገር በህዝብ ላይ እየተደረገ ከሆነ ብሎ ፋኖ ተሳትፎ የህወሓትን አካላት ተዋግቷል። ሊወሩ የመጡትን
ፋኖ ተሳትፎ ብቻ ሳይሆን ፋኖ ጦርነቱ በቀጥታ ስለሚመለከተው
ስለሚመለከተው ነገር ግን ከዛ
ራሱም ስለሚመለከተው ባይጋበዝም ራሱ በቃ ጦርነቱ ይመለከተኛል ብሎ ተዋግቷል።
ቴዲ፣ ሁሉም ልዩ ኃይሎችም ሄደዋል። ሁሉም ልዩ ኃይሎች ሄደዋል። የኦሮሚያ፣ የሶማሌ ሄደዋል ትግራይ ላይ።
እኔ ይሄ አልሄዱም አላልኩኝም። Officially መንግስት የሚባለው አካል officially ጥሪ ያደረገው ለፋኖ ነው። Specifically ሄዷል። ከዛ በኋላ የገጠመው ነገር ግን በጣም አደገኛ ነው። ስለዚህ እኔ አሁን በግብፅ መጣች እንኳን ብለን ብናስብ፣ ጥሪው ተደረገ፣ አንተ እንዳልከው መለከቱ ተነፋ ብለን ብናስብ፣ ምላሹ መሆን ያለበት እንደ ሚኒሊክ ዘመን ነው፣ እንደ ምናምን ዘመን ነው ተብሎ አማራው ላይ stress መደረግ የለበትም። ትላንትና የመታን እንቅፋት ዛሬ ስንመለስ የሚመታን ከሆነ ድንጋዮቹ እኛ ነን ይባላል። ስለዚህ አማራ በዛ ልክ ጥንቃቄ አድርጎ respond ሊያደርግ ይችላል። በተረፈ ከጠላት ጋር የማበር ምናምን ተደርጎ ባይወሰድ ጥሩ ነው።
ልዱዬ፣ ይኸውልሽ እኔ አሳምሬ፣ እንደውም አንቺ በደንብ አልገለጽሽም። እኔ አሳምሬ ልግለጽልሽ። እናንተ የፋኖ አክቲቪስቶች ፋኖ እንዳትዋጋ ብላችሁ ስሩ፣ advocacy ስሩ፣ ቀስቅሱ።
ነው። ይሄ ምን ማለት መሰለህ? ይሄ by the way toxic ነው። No ቴዲ፣ ነው።
ጊዜ እያጠፋ
Toxic ነው። Toxic ነው። ይሄ የፋኖን image ማበላሸት ነው። ፋኖ ከጠላት ጋር አትዋጋ፣ ፋኖ ጠላትን እንደዚህ አታድርግ፣ ፋኖ ጠላት ሲወር ይሄ this is not የፋኖ image። የፋኖ respond ወቅቱን ጊዜውን የአማራን genocide ያገናዘበ ነው የሚሆነው በሚል አስተካከል እንጂ ግለሰቦች መጥተው ይሄ የፋኖን image destroy እንደማድረግ ነው።
እንደዚህ ላድርግልሽ። Okay፣ አሁን እኮ እንዴት ነው እኮ like you are between like the devil and the Red Sea። አሁን እኮ ከሁለት አንዱ መሆን አለብሽ። በዚህ ስልሽ በዚህ ትሄጃለሽ፣ በዚህ ስልሽ በዚህ ትሄጃለሽ። ልዱዬ፣ አሁን አንቺ የሚመችሽን አድርጊ።
Yeah፣ እንደ ግለሰብማ ነው።
እንደሚሆን አሁን አንቺ
ግን የፋኖ image destroy የሚያደርጉ ነገሮች ላይ why you say that? አንድ ሰው መጥቶ እንደዛ ብሎ comment ሊያደርግ ይችላል።
ይችላል። አሁን
ግን የፋኖ ከጠላት ጋር አልዋጋም አለ፣ ፋኖ ጠላት ኢትዮጵያን ሲወር እንደዚህ ምናምን እየተባለ ይሄ ከምን እንደሚመጣና ለምን
ችግር ይሁን። ቆይ አሁን ቆይ፣ እኔ እስከ መጨረሻው በነገሮች ላይ ማቆየሽ ለመሰለሽ ሰው እንዲረዳ ስለፈለግኩኝ ነው እንጂ በዛ ላይም ደግሞ ስለማከብራችሁ ነው። ድሮ ነበር ማስወረዳችሁ። ለምን በጣም በ serious ነው የገባሁት። አሁን ጉዳዩን እንደዚህ ካደረግሽ እሺ፣ ምንድን ነው አሁን እናንተ የፈለጋችሁት? አንዳንዶቻችሁ፣ ሁላችሁንም ማለት ያለ በጣም ወዳችሁ ማከብራችሁ የአማራ ልጆች አላችሁ። በጣም
Okay፣ እኔ የኔን ፍላጎት በአንድ ደቂቃ ልናገር።
አሁን የአንቺ ፍላጎት ምንድን ነው?
Back and forth አደረግ ነው መሰለኝ።
ወሬው አይወራ ነው? ስለ ግብፅ አይነሳ ነው? ሌሎች ኢትዮጵያውያን ሀገራቸውን ተነሳስተው እንዳይጠብቁ ለምን ይነገራቸዋሉ? ምንድን ነው? እስኪ አሁን ልዱ ንገረኝ አንቺ ሀሳብ።
እኔ ጥሪው ይደረግ፣ ጥሪው ከመጣ፣ threat ኡ ከመጣ ጥሪው ይደረጋል። የፋኖ ምላሽ በሚኒሊክ ዘመን በምናምን ዘመን እየተባለ false equivalence እየተሰራ ፋኖን እና የአማራ ሕዝብን ህልውና ተመልሶ አደጋ ውስጥ የሚከት ነገር እንዲሆን ደግሞ አልፈልግም። ስለዚህ እኔ በግሌ ማለት ነው፣ እኔ በግሌ የማምንበት የፋኖ እንቅስቃሴ፣ ቆይ ልንገርህ፣ የፋኖ እንቅስቃሴ እኔ በማምንበት በሀገር ላይ ለሚመጣ ጥቃት ያለውን ሁኔታ፣ የህዝቡን ሁኔታ፣ አሁን ያለውን ሁኔታ አገናዝቦ ፋኖ የራሱን ምላሽ ይሰጣል። ማለት የጦርነት ምላሽ ሊሆን ይችላል፣ የፖለቲካ ምላሽ ሊሆን ይችላል።
ፋኖች መግለጫ ሰጥተዋል።
እሱን እኮ ነው የምልህ። We have to wait on that። እሱም በሂደት የምናየው ነው የሚሆነው።
ጎበዝ፣ አሁን በጣም ጎበዝ። መሬት ላይ ያሉት ፋኖች ገና መግለጫ ባላወጡበት ሁኔታ ምን ይናገሩ? በነገርሽ ይሄው ነው አሁን ትግሉንም የሚያበላሸው። ቅንጥብጣቢ ሳንቲም እዚህ ይሰበስባሉ ይሰበስባሉ፣ ይልኳቸዋል፣ ይጠመዝዟቸዋል። እነሱ አጀንዳ ሰጪ፣ እነሱ ጠምዛዥ። ይሄ ነው ምልክቱ፣ ይሄ ነው። አሁን ፋኖ ገና ፋኖችን ብታከብሩ ምን አሉ? እንዋጋለን አሉ ወይስ አንዋጋም አሉ? ከግብፅ ጋር ነን አሉ ወይስ ራሱ የኢትዮጵያ ሕዝብ ይዋጋሉ? መጀመሪያ ይሄን አልሰማችሁ። ዛሬ ይሄን ሳትሰሙ መታችሁ እዚህ ጋር አንዋጋም፣ የእኛ ጦርነት አይደለም፣ ፋኖ አይዋጋም ስትይ ምን መሆን ምን
ስለማን ነው የምታወራው? ስለ እኔ ነው?
አንቺን አይደለም።
Okay።
እንደዚህ አይነት ንግግሮች አሁን እየሰማች ነው ከአንቺ በፊት ከነበሩት ጋር እንዲህ አይነት ንግግሮች ሲሆኑ ገና የፋኖ ሁኔታ ባልተሰማበት ሁኔታ ላይ ውሳኔ መስጠት ነው የሚሆነው። ነገር ግን እኔ ዋና አጀንዳ ያሁን በዚህ ጉዳይ ላይ ረጅም ጊዜ ፈጀ። እናንተ እንዲሆን የምትፈልጉትን ነገር ተነጋግራችሁ አቋም ይዛችሁ በአንድ ድምፅ ያን ማራመድ ነው። እኛ ደግሞ ኢትዮጵያ ትላንትም ዛሬም ልጆች አላጣችን። Still አማራም እየተገደለ ከአማራ ውስጥ ሆኖ ደሙን የሚሰዋ ብዙ አማራ አለ። ወራሪ መጥቶብናል። እስከ መጨረሻው ድረስ እንዋጋለን በሀገራችን ጉዳይ ላይ። አይ እንዳትዋጉ እንዳታወሩ፣ ሌላውም እንዲዋጋ ለምንድን ነው የምትቀሰቀሱት ከሆነ እሱ ሌላ ነገር ነው። ነገር ግን specifically ፋኖ አልተዋጋም ብለን ፋኖን የምንሳደብ ከሆነ፣ ፋኖን የምናጥላላ ከሆነ ያ ሌላ ነገር ነው። አልዋጋም ማለት መብትሽ የተጠበቀ ነው። ሌሎች እንዳይዋጉ ግን አይነገራቸው ማለት ደግሞ ሌላ ነገር ነው።
እንደዛ አይደለም። ላጠቃል በአንድ ደቂቃ ወይም በ3 ሰከንድ። አማራ እያደረገ ያለውን የህልውና ትግል ካለው ሀገር ወዳድነት፣ ካለው የሀገር ፍቅር ያንን እንደ weakness ተቆጥሮ በሚደረጉ ቅስቀሳዎች የፋኖ ትግል distract እንዲሆን እኔ አልፈልግም። በግል ፋኖች ይሄ እኮ just ሀሳብ ነው። ቆይ ቴዲ አስጨርሰኝ። Can I finish?
ያን statement የት ነው የሰማው? ላስቁምሽ።
ቆይ አዳምጠኝ።
ፋኖ weakness ተደርጎ አሁን የት ነው የሰማው? ከየት የሰማው?
No, እኔ ነኝ ያልኩህ። ይኸውልህ እኔ Okay፣ ይሄንን እሺ፣ can I finish?
ከየት አመጣሽው? ከየት አመጣሽው?
ይኸውልህ ምን እያልኩ መሰለህ?
ከየት አመጣሽው ለመሰለሽ?
Okay፣ ምን እያልኩ መሰለህ? አሁን በሚደረጉ ቅስቀሳዎች ውስጥ የምሰማው ነገር አለ። ኦ ፋኖ እኮ ሀገር ጠባቂ ነው፣ ፋኖ እንደዚህ ነው፣ እንዴት አሁን እንደዚህ ይላል ምናምን የሚል conclusion። ይሄ ከግለሰቦች አንተ የምታነሳውን understand አደርጋለሁ። የግለሰቦችን Okay፣ ነገርኩህ።
የት ነው የሰማሽው? እሱን ልድዬ?
በየሚዲያው ላይ የምሰማው
የት ሚዲያ ላይ?
አሁን ለምሳሌ እዚህ ቤት፣ አሁን ለምሳሌ አንተ ጋር የሰማሁት ቅድም ትክክል አይደለም ያልኩት ምናልባትም ህዝቡን ራሱ የፋኖንም እንትን ከመስመር ሊያስወጣ ይችላል ብዬ የማስበው አስተያየት ምንድን ነው? False equivalence ኡ አሁን ያለውና በፊት ያለውን ነገር የሚመጣው apple to apple የሆነ comparison አይደለም እየተሰጠ ያለው። ስለዚህ ያ comparison ትክክል አይደለም። So አማራ የሚሰጠውን respond ካለው ነባራዊ ሁኔታ accept ማድረግ ነው እንጂ ይሄ አማራ አሁን የያዘውን ትግል አናጥቦ ጥሎ እንደ ዘይትና እንደ ውሃ ሊቀላቀል ከማይችለው ከመከላከያ ጎን ጋር ቆሞ ነው ይሄንን struggle ማድረግ ያለበት። እንደ ሚኒሊክ ዘመን እንደ ምናምን ዘመን የሚባለው ነገር አሁን ያለውን threat የበለጠ አደጋ ሊያደርገው ስለሚችል ፋኖች የሚሰጡትን respond respect አደርጋለሁኝ። እነሱ የሚሰጡት respond እስከሚመጣ አፍሽን ለጉመሽ ተቀመጭ የሚባለውም ላይ አልስማማበትም። የሚመጣው respond ም የአማራን ህዝብ የህልውና አደጋ ያማከለ እንጂ recklessly ኦ አገር ትወራለች እና let's drop everything and let's go ብሎ እሱን እናድርግ እንኳን ቢባል፣ ፍላጎቱ እንኳን ቢኖር ሁኔታው አመቺ አይደለም። Already መከላከያ የህዝብ ጠላት
አትግቡባት ልዱ።
ጨርሻለሁ።
አሁን እኔ ማወራው የጋራ ጠላት መጥቶብናል ነው እያልኩ ያሉት። አንዋጋም አንዋጋለን የእናንተ እንትን ነው። Specifically ወይ ለኦሮሞ ወይ ለአማራ የመጣ ጥሪ የለም። እስከ ማቀው ድረስ ከመንግስትም የመጣ እንትን የለም። ማንኛውንም ፖለቲካ እንደምንተነትነው በሀገራችን ዙሪያ ላይ ታሪካዊ ጠላታችን ግብፅ መታለች። ምንድን ነው የምናደርገው? ከሀገር ውጭ ያላችሁ የፈለጋችሁ ማለት ትችላላችሁ። ኢትዮጵያ ምድር ላይ ደግሞ ያሉ ወገኖቼ ደግሞ እንዲዋጉ፣ ራሳቸውን እንዲከላከሉ ይሄንን ማድረግም ደግሞ አንድ ዜግነት የኔ እንትኔም ስለሆነ ይሄን አደርጋለሁ። አንዋጋም ማለት ግን መብት ነው። ኒውዮርክ ተቀምጠ፣ ዲሲ ተቀምጠ፣ ስዊዘርላንድ የሆነ ቦታ ተቀምጠ አንዋጋም ማለት መብት ነው። እኔ ደግሞ room ኤን ከፍቼ username እና password አለኝ። በዚህ እችን ተጠቅሜ ግብጾች መጥተዋል፣ እነሱ ዘር፣ ቀለም፣ ሃይማኖት ሳይለዩ ሊፈጁን መጥተዋል። በዚህ ጉዳይ ላይ ኢትዮጵያውያን ምን ትላላችሁ ነው። ስለዚህ አስቸጋሪ የሚሆነው ምንድን ነው? እንደ ኦነግም እንደ ፋኖ ሆናችሁ አትምጡ ብዬ በተደጋጋሚ ነግሬያችሁ ነበር። አሁን አጀንዳውን ወስዳችሁ አሲፍ እናንተን ብቻ ተዋጉ እንደተባለ ነገር እስከ ዛሬ በቃ ለዛች ሀገር ላይ ደም ሌላው እንዳላፈሰሰ ስስ ጎናችን ነው፣ ጠንካራ ብልታችን ነው። ይሄ ትክክል አይደለም። ይሄ የሌላውንም እንትን ማዳከም ነው የሚሆነው እና ጥሪው ገና በመንግስትም አልተጠራም፣ ጠላቶቻችን ግን መጥተዋል። ስለዚህ my friend አትዋጋም፣ ጎበዝ።
አለመዋጋትህን ግን ለእኔ በድምፅ ማጉያ መናገር የለብህም። ስለዚህ ቤትህን ከፍተህ እዛው መናገር ትችላለህ እኮ፣ እኔ ጋር መምጣት አይጠበቅብህም። እኔ መስማት አይጠበቅብኝም። እኔ እዚህ ጋር አገር ቤት ያሉ ወገኖቼ ወይም ደግሞ ኢትዮጵያውያን አገራቸውን እንዴት መጠበቅ እንዳለባቸው ግን እኔ እነግራችኋለሁ። ይሄን ነው የምለው። ይሄን ማለት ግን የፋኖን ትግል ማቋሸሽ አይደለም ወይ የኦነግን ማንቋሸሽ አይደለም። በዚህ እንግባባለን ብዬ አስባለሁ። ስለዚህ ጠልፋችሁ ወስዳችሁ ለትማችሁ ከራሳችሁ ጋር ሰፍታችሁ ክርክሩን ወደ ኦነግና ወደ ፋኖ አድርጋችሁ አገራዊውን ጉዳይ የክልል አታርጉት please ለማለት ያለው ልዱዬ፣ በዚህ እንግባባለን ብዬ አስባለሁ። ከቆየሽ ምናልባት ሌላ እድል እሰጥሻለሁ። ያላወሩ ሰዎች አሉ። ራስህ ተዋጋ ትሉኛላችሁ እዚህ ውስጥ። ይኸውልህ እኔ እስከ 70 ድረስ 70 ትውልድ ድረስ ብትፈልግ ዘር ማንዘርን ብትፈልግ እንደኔ ያለ ኢትዮጵያ የለም። አማራ፣ ኦሮሞ፣ ትግራዋይ፣ ወላይታ፣ ሲዳማ ምንድን ነው ኢትዮጵያ ውስጥ ያለ ብሔር ብሔረሰብ ስጠራ ያላፈርክ እኔ ኢትዮጵያ ብዬ እንዳፈር ነው እንደምትፈልገው? ብሔርተኞች እንዴት ነው? ተው እንጂ ካናደዳችሁኝ የእያንዳንድ ብሔርተኛ password እጄ ላይ ነው ያለው። ቋንቋህን ደበላልቀዋለሁ። ታውቃለህ አይደለም? ቋንቋችሁን ደበላልቀዋለሁ ከፈለክ ማለት ነው። ነገ ከነገ ወዲያ ታየዋለህ እንዴት ላደርግ እንደምችል። እግዚኦ የተባለ ልጅ ነኝ። እግዚኦ ከቴዲ ይሰውረን። አላወከኝም ማለት ነው። እሺ ጃል አዲስ ታይምስ እና አታናዱኝ። ካከበርኳችሁ ቁም ነገር ካከበርኳችሁ ከወደድኳችሁ እናንተም ደግሞ እኔ የማደርገውን ነገር ማየት አለባችሁ። እኔ ተሳድቤ አላውቅም። እኔ ሰው አልሳደብም፣ እንኳን መሳደብ አይደለም። አማራ እንደ ህዝብ እንኳን እናንተ ቤታችሁን ከፍታችሁ አማራ የሚባል የለም እያሉ ከሚናገሩ ሰዎች ጋር ስትከራከሩ የምትሉ ሰዎችን ስርዓት ያስያዝኩት እኔ ነኝ። አማራ የሚባል ብሔር የለም የሚባል ክርክር አይታችኋል። አከብራችኋለሁ። የብሔር ፖለቲከኞች ትክክል ናችሁ። ትግላችሁን አራምዱ። ነገር ግን እኛ ያልጋገርነው አይጣፍጥም በሚል ብሂል እኛ ካላወራን እኛ እንደዚህ ካላልን ካልክ ችግር ነው፣ አስቸጋሪ ነው የሚሆነው። ከአዲስ ታይምስ እና ከኢትዮጵያ
እኔ ነኝ።
ደረኩኝ እኮ በመድኃኒዓለም በመድኃኒዓለም። እሺ አዲስ ታይምስ ምንድን ነው የምትለው?
ጃል አዲስ ታይምስ ብለህ አስተካክለው ድምፁ።
አንተ ግን ቆይ ፋኖ አዲስ ታይምስ ብለህ ለኦሮሞ መቆም አይቻልም እንዴ? ግድ ጃል ማለት አለብን?
አይ እኔ በየቀኑ ማብራራት አይሰለችም እንዴ?
No, no, no። አሁን አንተ ለበላይ በቀለ ወያ ያለን solidarity ን ለመግለጽ ከሆነ የግድ እኮ ጃል ማለት አይጠበቅብህም። ፋኖ አዲስ ታይምስ ብለህ እስቲ solidarity ማሳየት ትችላለህ ይመስለኛል።
Solidarity ው ምንድን ነው? በማንነት ስለሆነ በቀለ ወያ ሲብጠለጠል የነበረው፣ ጃል የሚለው ደግሞ የኦሮሞ ማንነት ስለሆነ እሱን ለማሳየት ነው። ግልጽ ነው መሰለኝ።
እኮ የግድ
ምነው ጃል የሚል ዘፈን እኮ አለ አዲስ ታይምስ ታውቀዋለህ?
ጃል ስትል አሁን ጃል ብለህ ቁም ነገር አሁን ጃል ብለህ አማራ ትግል ላይ ከፋኖች ጋር ቁጭ ብለህ ስታወራ እድል የሚሰጡ አይመስልም።
I don't give a damn። እኔ ለራሴ ነው እኮ፣ እኔ እኮ የምታገለው ለአማራ ተከፍሎኝ አይደለም፣ ለህሊናዬ ነው የምታገለው። Nobody pay my bills። እና ስለዚህ ጃል ብዬ
አንድ ጥያቄ ግን ነበረኝ ለአንተ ከይቅርታ ጋር ከፈቀድክልኝ።
ለእኔ ነው ለጃል?
No, no, no፣ ለአንተ።
እሺ ቴምር ጠይቂኝ። ከአባይ ጋር ብቻ ይሁን በእናትሽ። እሺ።
አይ no, አይ እሺ፣ ያው አንተ ሀገርህን በጣም ትወዳለህ አይደል?
እንዴ በጣም።
Okay፣ አገር በምንድን ነው የምትመሰለው?
አገር ማለት ዛፉ ሸንተረሩ ምናምን ሳይሆን አገር ማለት እኔና አንቺ ነን፣ ሰው ህዝቡ።
Okay፣ በምን ትመሰላለች? Like በምንድን ነው የምትጠራው አገር?
በምን ትጠራለች ማለት symbolize የምትደረገው ማለት ነው።
አገር የምትጠራው
እናት ነች። እናት።
እናት symbolize የምትደረገው ከሆነ
በሴት በእናት ትጠራለች አይደል? Okay፣ እኔ አሁን እንደ ሴት ቤተልሔም ዳኛቸው ችግር ሊኖርባት ይችላልና ከቻልክ እናትን ከወደድካት ሀገርህን ቤተልሔም ዳኛቸውን አስገብታት ይቅርታ ብትላት ደስ ይለኛል።
ይቅርታ ለመሰለሽ እኔ ሴቶችን በጣም አከብራለሁ። በጣም ሁለት እህቶች አሉኝ። ለሴቶች ኢትዮጵያ ምድር ላይ እንደውም ሴቶች እየተበደሉ ነው ብዬ አስባለሁ። ጡንቻ ራስ ወንድ ህፃናት ሴቶችን እየደፈረ ለሴቶች ኢትዮጵያ ለሴቶች ምቹ አላደረግንም ብዬ ማስበው ግንባር ቀደም ወንዶች ነን ብዬ አስባለሁ። በዚህ ደረጃ ነው እኔ ሴቶች የማከብረው። የቤተልሔም ችግር መሰለሽ በደንብ ግልጽ ይሆንልሽ እና በጣም ስጠብቃት ነው ስህተት በላይ መጣችልኝ። ከዚህ ቀደም አክብሬ ያስገብቻት፣ አሁን ከዚህ ቪዲዮ አለ ነገር አክብሬ ያስገብቻት ዘመድኩን በቀለ የመጣ ሰዓት ጠይቃ ቁጭ ብላ አመስግናኝ ወጥታ ስንት ሰው 10,000 ምናምን ሰው ባለበት ሄዳ ፎቶዬን ዘቅላ ሰደበችኝ። እሺ ምን ትያለሽ? ከሰው ልጅ ህሊና በላይ አይደለም።